ከመጀመሪያው እንነሳ። ነገረ ቤተክርስቲያን ስንል ምን ማለታችን ነው ከሚለው እንነሳና በኋላ ወደ ጠባያቱም በጥልቀት እንገባለን። ትውፊቱንም የቤተክርስቲያንንም ትምህርት በዘመናት ሂደት እስከ ቅድመ ኒቂያ ያለውንም በእነዚህ በሁለቱ ርዕሶች ለማካተት ነው ሀሳቤ፣ በዲያቆን ሚኪያስ አስረስ አግባብ ማለት ነው። ይህንን መጀመሪያ ምንነቱን ስናነሳ በኋላ ጠባያቱን ስናነሳ ዲያቆን በረከት አለምሸትም ያነሳቸው ነገሮች አብረን መሀል ላይ እንድናነሳቸው ነው ሀሳቡ። መጀመሪያ እንግዲህ ነገረ ቤተክርስቲያን ስንል የ approach ኡን ጉዳይ ማንሳት አለብን። አሁን ለትምህርት እንዲመች ነገር ነገር እየተባለ በቤተክርስቲያን በተለይ ከዘመናዊ የትምህርት መምጣት ወዲህ የምዕራባውያን የመረዳት የነገር እውቀት መረዳት ከመጣ ወዲህ እንዲህ classify እያደረጉ systematize እያደረጉ ማንሳት ነገረ ድነት፣ ነገረ ማርያም፣ ነገረ ቤተክርስቲያን የማለት ጉዳይ በኋላም በፊትም ዲያቆን ሚኪያስ በደንብ አንስቶታል። ይሄንን ለምሳሌ ecclesiology ወይ soteriology ምናምን logy ማለት የመጣ እንግዲህ ከዚህ ነው። በተለይ በምዕራባውያን መረዳት የ classification እና systemization በጣም መሰረታዊ ስለሆነ እኛም ደግሞ በተለይ ትምህርት ስርዓታችን ከቅርብ ጊዜ ወዲህ ያንን systemization ስለሚከተል ነገር የምንለው ያንን ነው እንጂ ከዚህ ቅርጽ ይዞ መማር አሁን ባልነው systemized በሆነ መንገድ ቅርጽ ይዞ መማር የጀመርነው ከቅርብ ጊዜ ወዲህ ቢሆንም አስቀድሞ የነበረ ትምህርት ነው። ቤተክርስቲያናችን ውስጥ የሚታወቅ ትምህርት የነገር ቤተክርስቲያን ትምህርት holistic የሆነ ነገር ስለሆነ በየማህሌቱ በየመዝሙራቱ በስርዓተ አምልኮ ውስጥ ያለ ነገር ስለሆነ ከነገረ ማርያምም ከነገረ ድነቱም ጋር ተቀላቅሎ ያለ ስለሆነ ነው እንጂ systematized ያልሆነ ማለት ነው። በሌላ አገላለጽ እንደዛ ስለሆነ ነው እንጂ አዲስ ጉዳይ ሆኖ አይደለም። ነገር ቤተክርስቲያን ለቤተክርስቲያን ግን systematize በማድረግ እና classify በማድረግ አግባብ approach ኡ የተለየ ስለሆነ ነገር ነገር እያልን እየነጠልን እየነጠልን ማየትና ማንሳት የጀመርነው ከቅርብ ጊዜ ወዲህ ነው። አሁን ነገረ ቤተክርስቲያንን እንደ ቤተክርስቲያን እንደ ነገረ ቤተክርስቲያን ትምህርት ለይቶ ማስተማር የጀመርነው ነው እንጂ ትምህርቱ ከቀድሞም የነበረ ነው። ስለዚህ ነገር የሚለው ያንን የሚያሳይ ነው። የቤተክርስቲያን ነገር የማህበሩ ነገር እንደማለት ነው። አዲስ ይመስላል ቅድም እንዳልነው፣ ግን አዲስ ትምህርት አይደለም። የአባ ጊዮርጊስም የቅዱስ ያሬድም Oriental የሆነው መረዳት የነ ቅዱስ ኤፍሬምንም ብንመለከት ይሄ አግባብ ያለው ነው። ስለዚህ ስለ ትርጉሙ ስናነሳ ሁለት ነገሮችን እንደው በተለምዶም ሲነሳ በተለምዶም ትምህርቱ ላይ የምናነሳ ቤተክርስቲያንን ብዙ ጊዜ ስንማር የምናደርገውን ነገር ብንከተል የተሻለ ይመስለኛል። መዝገበ ቃላታዊ ፍቺ አለው፣ ዘይቤያዊ ፍቺ አለው ቃሉ። እነዚህ መዝገበ ሁለቱ ፍቺዎች ዘይቤያዊ ፍቺም መዝገበ ቃላታዊ ፍቺም እርስ በርሳቸው የሚመጋገቡ ስለሆኑ አንዱን አንስተን በአንዱ መነሻነት ወደ ሌላው መሄድ የሚከብድ አይደለም። በተለይ ከመዝገበ ቃላታዊን ካነሳን፣ etymology ውን ካነሳን፣ ቃሉ ከየት ነው የመጣው የሚለውን ካነሳን ዘይቤያዊ ፍቺ በዛ የሚተረጎም ሆኖ ይገኝ ይችላል። ወደኋላ መመለስ እንችላለን። ከዘይቤያዊ ፍቺም ወደ መዝገበ ቃላታዊ ፍቺ መሄድ እንችላለን። ዘይቤያዊ ፍቺ እንግዲህ በመሰረታዊነት መጽሐፍ ቅዱስ ማነው ቤተክርስቲያን፣ ቤተ እግዚአብሔር፣ ቤተ መቅደስ፣ ቤተ ምስዋ ወዘተ ወዘተ ያሉ ለቤተ ክርስቲያን ተለዋጭ ቃል ነው የሚያገለግሉ ቃላት መጽሐፍ ቅዱስ ላይ በተጠቀሱ ጊዜ መጽሐፍ ቅዱስ ምንድን ነው እያለ ያለው የሚለውን ነው የሚያሳይ። ስለዚህ መጽሐፍ ቅዱስ ቤተክርስቲያን ሲል ምን ማለት ዘይቤው ምንድን ነው? ስለዚህ ሶስት እንላለን። በሶስት ይፈታል። ለህብረቱ፣ ለማህበሩ፣ ለየክርስቲያኑ ከዛ ደግሞ ለህንፃው ይፈታል እንላለን። ይሄ ግን ትርጉም ዝም ብሎ ከመሬት እንዲሁ የተገኘ አይደለም። ዲያቆን ሚኪያስን ባለፈው ሲያነሳ በጣም ጥሩ ያነሳው ነገር ቅደም ተከተሉ matter ያደርጋል። ማህበር ማስቀደሙ ኦርቶዶክስ ለሆኑ አመለካከት የተሻለ የተገባ ነው። ማህበሩ ይቀድማል፣ ከዛ ህብረቱን፣ ከዛ ቦታውን፣ ማህበሩን፣ ግለሰቡን፣ እያንዳንዱ ክርስቲያን፣ ከዛ ደግሞ ቦታውን ማንሳት ይቻላል። ይሄንን ከማንሳታችን በፊት ግን አስቀድመን etymology ውን የቃሉን አመጣጥ እና መዝገበ ቃላታዊን ፍቺ ብናነሳ ለዚህ የተሻለ የሚሆን ይመስለኛል። እንግዲህ በአማርኛ በግዕዝም ቤተክርስቲያን ቤተክርስቲያን ነው። ቤት ቤተ አደረ ነው አይደለ? ታቦትም የሚል ቃል የመጣ ከዚህ ነው። ስለዚህ ቤተ ማለት አደረ፣ ቤት ማለት ማደሪያ ማለት ነው። ክርስቲያን በክርስቶስ እንግዲህ የሆነ ክርስቶሳዊ ማለት ነው። ስለዚህ ቤተክርስቲያን የክርስቲያኖች ማደሪያ፣ የክርስቲያን ወገን፣ አሁን በተለምዶ ቤተ እስራኤል፣ ቤተ እንደዚህ ቤተ እንደዚህ እንደሚባለው ሁሉ ቤተ ክርስቲያን ማለት የክርስቲያን ወገኖች በሙሉ፣ ቤተ እስራኤል ማለት የእስራኤል ወገኖች ሁሉ እንደሆነው ማለት ነው። ልክ እንደዛ ይባላል። ስለዚህ ቤተ ክርስቲያን የክርስቲያን ወገኖች፣ የክርስቲያን ቤት፣ የክርስቲያን ማደሪያ ተብሎ ይተረጎማል። በዚህ በግዕዙ ስንመጣ በእንግሊዘኛው እንግዲህ እንግሊዘኛ ከላቲን እና ከጀርመን የመጣ ቋንቋ እንደመሆኑ ላቲን ደግሞ በተራው ከግሪክ ሁለት ቃላት አሉት እንግሊዘኛው ለቤተ ክርስቲያን። አንደኛው church ነው። ሁለተኛው የቤተ ክርስቲያን ለማለት የ ecclesiastical በኋላ ኤክሌሲያ ከሚለው የመጣው ቃል ማለት ነው። ሁለቱም በመሰረታዊነት ከአንድ ከአንድ አግባብ የሚነሱ ናቸው። ለምሳሌ church የሚለው ቃል ከጀርመን ቢመዘዝ ጀርመኑ መልሶ ወደ ላቲኑ ስለሚመጣ መነሻው ላቲን ከዛ መነሻው ወደኋላ ደግሞ ግሪክ ይሆናል ማለት ነው። እና የተነሳበት ቃል ኪሪያኬ ወይ ኪሪያኬ ወይ ኪሪያኪ ከሚለው ነው። ኪሪያኪ በተለምዶ እኛ አሁን ወደምናውቀው ለማቅረብ ለመያዝ እንዲመቸን ለማድረግ ለምሳሌ ኪሮስ የሚባል ስም እናውቃለን አይደለ? ኪሮስ የሚባለው ስም ቀጥታ ትርጉሙ ጌታ ማለት ነው። አሁን ኪሮስ ማለት በግሪክ ጌታ ማለት ነው። ኪሪያኬ ማለት የጌታ የሆነ of the Lord ነው የሚሉት፣ የጌታ የሆነ፣ የጌታ እንደማለት ነው። ስለዚህ መሰረታዊ መነሻው ከዚህ ነው፣ የጌታ ከሚለው፣ የጌታ አካል ወይ የጌታ የሆነ፣ የጌታ possession ኑ ጌታ የሆነ፣ ባለቤቱ ጌታ የሆነ እንደማለት ነው። ስለዚህ የመጣ ቃል ነው። ስለዚህ ኪሪያኬ በኋላም ሰሞኑን እንግዲህ ስለ መስቀል እያከበርን ስለሆነ ዛሬ የሚያከበርነው በዓል ከዛ የሚገናኝ ስለሆነ እንደው ለማያያዝና pattern ለመፍጠር አእምሯችን ውስጥ ኪራኮስ የሚለውን ቃል የመጣ ከዛ ነው። ኪራኮስ ከኪሮስ የጌታ የሆነ እንደማለት ነው፣ በግሪኩ ማለት ነው። አሁንም ያለ ስም ነው። በግሪክ የተለመደ ስም ነው። የኪራኮስ በታሪክ እንደምታውቁት ለንግስት እሌኒ ያመላከታት ጎልማሳ ነው። ኪሪያኪ ያ ማለት ነው የጌታ ማለት ነው። ኪሪያኪ ከሚለው ነው በኋላ church የሚለው የመጣው። ሁለተኛው ደግሞ አቅሌሲያ ነው። Ecclesiastical የሚለው አቅሌሲያ ከሚለው የመጣ ነው። አቅሌሲያ መነሻው አሁን በእኛም ቤተክርስቲያን አቅሌሲያ ቤተክርስቲያን ማለት ነው እንላለን። በእንትኑ መነሻው ከካሊዮ ወይም ካሎ ከሚል የግሪክ ግስ ነው። ይህንንም ለማቅረብና ለመያዝ እንዲመቸን call የሚለው የእንግሊዝኛን ቃል ማንሳት እንችላለን። Call ማለት በእንግሊዝኛ ጠራ ማለት ነው አይደለ? ስለዚህ ካሊዮ መጥራት፣ ካሊዮ ከዛ በኋላ ሲሄድ ሲሄድ አቅሌሲያ፣ ኢክሌዚያ፣ በኋላ ecclesiastic ወደሚለው ወደ አመላካቹ ወደዚህ ወደ እንግሊዝኛው የመጣው በዛ አግባብ ነው። ስለዚህ የተጠሩ ሰዎች ስብስብ፣ የተጠሩ ሰዎች ስብስብ ማለት ነው። መጠራት ከሚለው የሚመጣ ነው። መጠራት ከሚለው ተነስቶ የሚመጣ ነው። ይሄ በ70 ሊቃናት ሲተረጉሙት የተጠቀሙት ቃል ነው። ከዕብራይስጥ ወደ ግሪክ ሲተረጉሙ የግሪኩን ማን ነው የዕብራይስጡን ቃል ለመተካት የተጠቀሙበት ቃል ነው። ካህል ወይም ቃህል ነበር የዕብራይስጡ ቃል። ያም መጥራት ማለት ነው፣ መሰብሰብ ማለት ነው። በእኛ ጉባኤ የምንለው ገብአ ጉባአን ወይ የተሰበሰቡ የምንለው ማለት ነው። ከዛ ያንን ወደ ግሪክ ሲወስዱት ነው ወደ አቅሌሲያ የተጠሩ ሰዎች ስብስብ፣ የተጠሩ የሚለው ላይ call ካሌዮ የሚለው ላይ አጽንኦት ሰጥተን ማለት ነው። ስለዚህ ስብስብ፣ ጉባአን፣ ጉባኤ የሚለው ቃል ከዛ ነው የመጣው። ቤተክርስቲያንን ከዚህ አግባብ በመተርጎም ስለዚህ የጌታ የሆነች ጉባኤ እንደው የሚሉት ምንድን ነው? ኢክሌዚያ ኪሪያኪ የጌታ የሆነች ስብስብ፣ የጌታ ጉባኤ፣ የጌታ ቤት፣ ኪሪያኪ ኢኪያ፣ ኢኪያ ማለት ቤት እንደማለት ነው። ስለዚህ የጌታ ቤት፣ የጌታ ማደሪያ፣ የጌታ አካል፣ የጌታ ምርጦች እንደማለት፣ የተመረጡ ሰዎች፣ ለጌታ የተመረጡ ሰዎች እንደማለት ነው። ይህን ነው መነሻው እንግዲህ ከ etymology ስንነሳ ማለት ነው። ይህንን በደንብ የተመለከተ እንደሆነ ዘይቤ ፍቺው በደንብ በግልጽ የሚታይ ይመስለኛል። ዘይቤ ፍቺው ከዚህ መዝገበ ቃላት ፍቺ መዘዝ ነው። በዋናነት ዘይቤ ፍቺው አይታችሁ እንደሆነ የመጠራት፣ የመሰብሰብ፣ የማህበሩ ላይ ያተኩራል። ቤተክርስቲያን ጉባኤ ናት የሚለው ላይ፣ ቤተክርስቲያን ህብረት ናት የሚለው ላይ፣ ቤተክርስቲያን የተጠሩ ሰዎች ስብስብ ናት የሚለው ላይ፣ በኋላ የጌታ ቤትም ብሎ የኪሪያኪ ኢኪያ ወደ ህንፃውም ይወስደዋል። የጌታ ማደሪያም ብሎ ይወስደዋል። የጌታ ማደሪያ ለእያንዳንዱ ክርስቲያንም ለህንፃውም ስለሚተረጎም ግን በመሰረታዊነት ትርጉሙ ህብረቱን የሚያጠይቅ ነው። ህብረቱ የተጠሩ የተመረጡ ሰዎች ስብስብ የሚለውን ቤተክርስቲያንን በዚህ ነው ጽዋን ጉባአን ጉባኤ ጸሎት ሃይማኖቱም እንተላለኩል ጉባኤ ዘሐዋርያት ነው የሚለው። ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ፣ ሐዋርያት የሰበሰቧት ጉባኤ፣ መሰብሰብ፣ መጠራት የሚለውን በዕብራይስጥም በግሪክም በግዕዝም ይህን የሚያመላክቱ ነው እናገኘዋለን። በዚህ በዕብራውያን መልእክት ምዕራፍ 3 ላይ፣ ዕብራውያን መልእክት ምዕራፍ 3 ላይ ቅዱስ ጳውሎስ ይህንን በደንብ ያሳያል። እንትኑን ላንብብላችሁ። ዕብራውያን መልእክት ምዕራፍ 3 ቁጥር 1 ላይ እንግዲህ ዕብራውያን መልእክት የጻፈው እንደምታውቁት አስቀድመው ክርስቲያን ለነበሩ፣ አስቀድመው አይሁድ ለነበሩ፣ በኋላ ክርስቲያን ከሆኑ በኋላ ደግሞ አይሁድነት ተመልሰው ክርስቲያን ከሆኑ በኋላ ደግሞ ተመልሰው ወደ አይሁድ እምነት ላዘነበሉ ቢጻሳውያን ነው። እኒህ ቢጻሳውያን አስቀድመው አይሁድ የነበሩ ስለነበሩ በኋላ ክርስቲያን ከሆኑ በኋላ በወንድሞች መካከል ከብሉይ ኪዳን ከአዲስ ኪዳን ብሉይ ኪዳን ትበልጣለች፣ ከጥምቀት ግዝረት ትበልጣለች የሚል፣ ከክርስቶስ ሙሴ ይበልጣል የሚል አይነት ትምህርት ስላስተማሩ ለእነርሱ ተግሳጽ ይሆኑ ዘንድ የተጻፈ ነው ይባላል። ምክንያተ ጽሕፈቱን ሲያወሩ አባቶች የዕብራውያን መልእክት እንደዚህ ይላሉ። እና ቅዱስ ጳውሎስ ምዕራፍ 3 ላይ እነዚህን ሰዎች ሲጠራቸው እንደዚህ ይላል። ስለዚህ ምዕራፍ 3 ቁጥር 1 ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። አሁን በኋላ ወደ እንትኑ ይሄዳል፣ ወደ ትርጉሙ ይሄዳል። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው ካለ በኋላ እቺ መጨረሻ ያለችው በጣም ወሳኝ ናት። ቁጥር 6 ላይ እኛም የምንደፍርበትንና የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። እቺም በኋላ ቤቱ ነን የምትለዋን ቃል እንመለስባታለን። እያንዳንዱ ክርስቲያን ቤተክርስቲያን ነው ስንል፣ ማህበሩንም ቤተክርስቲያን ነው ስንል፣ ትእዛዙን ማን ነው የምንመካበትና የምንደፍርበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ስላለ፣ ዋናው ግን ማንሳት የፈለግኩት አሁን የተጠሩ የተሰበሰቡ የሚለው ላይ ስለሆነ ምዕራፍ 3 ቁጥር 1 ሲጀምር ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የምትለው ቃል ናት። ከሰማያዊ ጥሪ ተካፋዮች የሆናችሁ። ስለዚህ ጥሪ አለ። ይሄ ጥሪ ሰማያዊ ጥሪ ነው፣ ምድራዊ ጥሪ አይደለም። ምን ማለት ነው? ሰማያዊ ጥሪ ነው ማለት ምድራዊ ሽልማት የሚያስገኝ ጥሪ አይደለም። ምድራዊ ክብር የሚያስገኝ ጥሪ አይደለም። የጠራውም አካል ደግሞ ምድራዊ አይደለም። ስለዚህ ሰማያዊ የሚል ቅጽል ያስፈለገው ለዛ ነው። ወገን ቅጽል ሰማያዊ ስጦታ የምታስገኝ፣ ምድራዊ ያልሆነ ስጦታ የምታስገኝ በሰማይ አካል የተጠራ ጥሪ ነው ማለት ነው። ይህን ሰማያዊ ጥሪ ሲተረጉሙት ወንጌል ማለት ነው። ይህንን ጥሪ ነው አክሌሲያ ብለን ካሊዮ ብለን ያነሳ ነው፣ የተጠሩ ሰዎች፣ የተመረጡ ሰዎች ስብስብ ያልነው። ስለዚህ ማየት ይቻላል ከመዝገበ ቃላት ፍቺ እንዴት ወደ ዘይቤያዊ ፍቺ እንደሚሄድ ይሄ ነገር። ሌላም ቦታ እንደዚሁ በቆላስይስ መልእክቱ ላይ ቅዱስ ጳውሎስ እንዲህ ይላል። በቆላስይስ መልእክቱ ምዕራፍ 4 ቁጥር 15፣ ምዕራፍ 4 ቁጥር 15 ላይ በሎዶቅያ ላሉት ወንድሞችና ለንምፋን በቤቱም ላለች ቤተክርስቲያን ሰላምታ አቅርቡልኝ ይላል። መጽሐፍ ቅዱስ ላይ ዘይቤ ፍቺ እንግዲህ አሁን ቤተክርስቲያን፣ ቤተ እግዚአብሔር፣ ማህደረ እግዚአብሔርና ለሚሉ መጽሐፍ ቅዱስ ላይ ያሉ ቃላት፣ ቤተ መቅደስ፣ ቤተ ምስዋ፣ ቤተ ጸሎት ለሚሉት እንዴት ነው የምንፈታው ነው ዘይቤው። ስለዚህ ይሄንን እንዴት ነው የምንፈታው የሚለውን ተመልከቱ። አሁን ቅዱስ ጳውሎስ ከሶስቱ ዘይቤዎች መካከል ለህንፃው አይደለም ሰላምታ የሚያቀርበው፣ ያው ግልጽ ስለሆነ ለአንዱ ለእያንዳንዱ ክርስቲያን ነው እንዳንል፣ ለእያንዳንዱ ክርስቲያን ሰላምታ በሚያቀርብበት ጊዜ መጽሐፉ ላይ ስማቸውን ይጠቅሳል። በሎዶቅያ ላሉ ወንድሞችና ለንምፋንም ይላል አይደለ? ለንምፋ። ስለዚህ ስም ይጠቅሳል። ግለሰብ ቢሆን እያወራ ያለው ስለ ማህበረ ምዕመናን መሆኑን ለማጠየቅ በቤቱም ላለች ቤተክርስቲያን ይላል። በቤቱም ላለች ቤተክርስቲያን መሰኘቱ ለማህበሩ የተነገረ እንደሆነ ለማጠየቅ ነው። አሁን ይሄ ህብረት ለምንድን ነው አጽንኦት ብዙ ምሳሌዎችን ማንሳት ይቻላል። ትምህርታችሁ ላይ ባለፈው የዲያቆን ሚኪያስ ላይ በጣም ብዙ ምሳሌዎችን አንስታችኋል፣ ጥቅሶችን አንስታችኋል። አስፈላጊ ናቸው፣ እነሱ መመልከት ትችላላችሁ። መሰረታዊውን ሀሳብ ግን እናንሳ። ለምንድን ነው ህብረቱ ላይ አጽንኦት የሚደረገው? ህብረቱ ለምንድን ነው መነሻ አድርገን ያነሳ ነው? ለትርጉም መነሻ አድርገን ያነሳ ነው? Etymology ስላለ ብቻ ነው ወይ የሚለውን መመልከት ስላለብን ነው። አሁን መሰረታዊ የነገረሰብና የስነ ፍጥረት መረዳታችን እዚህ ጋር ያገለግላል። ነገረሰብ መረዳታችን እንዴት የሰው ልጅ በእግዚአብሔር አምሳል በእግዚአብሔር መልክና ምሳሌ የተፈጠረ ነው ስንል ምን ማለታችን ነው? በእግዚአብሔር መልክ መፈጠር እንዴት ነው የምንረዳው? በእግዚአብሔር መልክ መፈጠር እንዴት ነው የምንረዳው ብቻ ሳይሆን የተፈጠርንበት ዓላማስ ምንድን ነው? አርአያ ያልነው የምንደርስበትስ ቦታ ምንድን ነው? ወዴት ነው የምንሄደው? ይሄንን መረዳት ለዚህ ለነገረ ቤተክርስቲያን መረዳታችን አስፈላጊ ነው። ምክንያቱም ቤተክርስቲያን ማለት እግዚአብሔር ለሰው ልጅ ድህነት ያዘጋጃት ያቀዳት ትልቅ እቅድ ናት። ከቅድመ ዓለምም ከዛ በዓለም ዓለም ፍጥረትም ከተፈጠረ በኋላ በዓለመ መላእክትም የምናነሳው ነው አይደለ? በብሉይ ኪዳንም ይሄ ሁሉ የድህነት ታሪክ መጽሐፍ ቅዱስ እንዳጠቃላይ የሰው ልጅ የድህነት ታሪክ እንደመሆኑ፣ የታሪክ በመሰረታዊነት የታሪክ መጽሐፍ እንደመሆኑ ይሄ ሁሉ ታሪክ ውስጥ ያለች ናት ቤተክርስቲያን። አሁን ከክርስቶስ ልደት ወዲህ ያለችውን አማኒቷን ቤተክርስቲያን ብቻ ሳይሆን በሰው ልጅ ታሪክ ውስጥ ሁሉ ያለችውን የእግዚአብሔርና የሰው ልጆች ህብረት፣ ለሰው ልጆች ድህነት ለሚበልጠው አንድነት የምትተጋውን ማለት ነው። ስለዚህ ለዛ ሁሉ የተነገረ ስለሆነ ይህንን ሙሉ ውጥኑንና divine plan ካላየን ትርጉም ላይሰጥ ይችላል። ምን ማለት ነው? በእግዚአብሔር አምሳል ነው የተፈጠርነው ማለት? ዲያቆን ሚኪያስ አስረስም ላይ የተማራችሁት ላይ በደንብ ያነሳዋል። እርሱ ምን ይላል? የተፈጠርነው ለምንድን ነው የተፈጠረው? አሁን በየሰንበት ትምህርት ቤቱ እቺም እኛም ልጅ ሆነን እንላት ነበር። ብዙ ጊዜ ሳንረዳት የምንላት ቃል በጣም በጣም ሙሉ ገለጻ ሆና ተገኝታለች። ለምሳሌ ለምንድን ነው የተፈጠራችሁት ስንባል ምን እንላለን? ክብሩን እግዚአብሔርን አመስግነን ክብሩን ለመውረስ እንላለን። ይሄ ሁልጊዜ የምንለው ነገር ነው። እግዚአብሔርን አመስግነን ክብሩን ለመውረስ ነው። የተፈጠርንበት ዓላማ ይሄ ነው። ምን ማለት ነው? የተፈጠርንበት ዓላማ ይሄ ነው ማለት እግዚአብሔር አምላክ ሰውን በመልካችን እንደ ምሳሌያችን እንፍጠር አለና ሰውን በመልኩ ፈጠረው። ሰው በመልኩ ማለት የተሰጠው ነው። ከዛ ምሳሌ ደግሞ አርአያ ያለው የሚደርስበት ነው። ይሄ በቤተክርስቲያናችን ትምህርት የሚታወቅ፣ በኦርቶዶክስ የነገረ መለኮት የሚታወቅ ትምህርት ነው። ስለዚህ የተሰጠው መልክ አለ። ከዛ ያን መልክ ተጠቅሞ ደግሞ የሚደርስበት ደግሞ አርአያ አለ። የሚደርስበትን አርአያ ምን አልነው እኛ? የመጨረሻውን ግብ ስሙን አመስግኖ ክብሩን መውረስ። ስለዚህ ምንድን ነው የሰጠን ታዲያ? ይህንን ክብር ለማግኘት፣ ይህንን አርአያ ለማድረስ ወይ ሱታፌ አምላክ ለመድረስ የተሰጠን ነገር ምንድን ነው? ያቺ መልክ ምንድን ናት ስንል ብዙ አይነት አተረጓጎሞች አሉ። እንደምታውቁት ሰው እግዚአብሔርን የሚመስለው በነፍሱ ነው የሚሉ አሉ። ሰው እግዚአብሔርን ይመስላል የተባለው በኋላ ለስጋዊ ሲናገር ነው የሚሉ አሉ። ብዙ አይነት ትርጉሞች አሉ። እዚህ ጋር ልናነሳው የምንፈልገው መሰረታዊ ትርጉም ግን ቅድስት ሥላሴ ለሰው ልጆች የሰጡት ትልቁ ነገር አኳኋናቸውን አኗኗራቸውን ነው የሚል ነው። የቅድስት ሥላሴ አኗኗር አኳኋን እንዴት ያለ ነው? ቅድስት ሥላሴያዊ ሕልውናቸው እንዴት ያለ ነው የሚለውን መረዳት በኋላ በቤተ ክርስቲያን ውስጥ ለሚኖር ሕይወት አንድ ሰው እንዴት ነው ሊኖር የሚገባው የሚለውን ሕይወት ለመረዳት ወሳኝ ነው። ምክንያቱም ቅድስት ሥላሴን መስለን እንድንኖር ነው የተፈጠርነው። የቅድስት ሥላሴ አኗኗር እንዴት ነው የሚለውን ካልተረዳን በኋላ በቤተ ክርስቲያን የሚኖረንም ሕይወት ትርጉም ያለው ሕይወት ሊሆን አይችልም። ትርጉም ያለው ሕይወት ሊሆን አይችልም። ምክንያቱም ግባችን ቅድስት ሥላሴን መምሰል፣ እግዚአብሔርን መምሰል፣ ሱታፌ አምላክ፣ ስሙን አመስግነን ክብሩን መውረስ። ስሙን አመስግነን ክብሩን መውረስ የምትሏን በኋላ እመለስባታለሁ። እንዴት በጣም ቆንጆ አገላለጽ እንደሆነች ነው። ስለዚህ የተሰጠን ይሄ ከሆነ፣ አኗኗሩ ከሆነ፣ አኗኗሩ እንዴት ያለ ነው? የቅድስት ሥላሴ አኗኗር እንዴት ያለ ነው? አኳኋናቸው እንዴት ያለ ነው የሚለውን ስንመለከት ነው እቺ መልስ በጣም ቆንጆ ሆና የምትመጣው፣ ስሙን አመስግነን ክብሩን መውረስ የምትለው። በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። ምን ይላል? አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። እቺ ክብር የምትለዋ ቃል በጣም ወሳኝ ናት። ስለዚህ ቅድስት ሥላሴ ፍጥረታት ከመፈጠራቸው በፊት የነበራቸው አኳኋን እንዴት ነው ስንል አሁንም የምንመልሰው መልስ ምንድን ነው? ባህሪውን እያመሰገነ በክብር ይኖሩ ነበር። ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስም ይሄንን ያለው አይደል? ዓለም ሳይፈጠር በፊት በነበረኝ ክብር አክብረኝ አባት ሆይ። ስለዚህ ዓለም ሳይፈጠር በነበረኝ ክብር፣ አሁን ክብር የምትለዋ ቃል በጣም ወሳኝ ናት። በግዕዝ ስብሐት ነው አይደለ ቃሉ? ስብሐት ለምስጋናም ይተረጎማል፣ ለክብርም ይተረጎማል። በግሪክም ቃሉ እኛ አሁን ኦርቶዶክስ ስንል ዶክሲያ ክብርም ምስጋናም፣ ኦርቶዶክስ የሚለውን በብዙ አግባብ ቢተረጉሙት የቀና አመለካከት፣ የቀና እምነት ማለት እንደሆነ ሁሉ የቀና አምልኮ ማለትም ነው። ምስጋና እንደማለት ነው። ክብርም ማለት ነው። ይቺ ዶክሲያ የምትለዋ ቃል በጣም ወሳኝ ናት። ክብር ስብሐት የሚለው እዛ ግሪኩ ድረስ መሄድ አይጠበቅብንም። ስብሐት የሚለው በጣም ጥሩ ነው። ግዕዙ እዚህ ሰብሐኒ ነው የሚለው፣ አመስግነኝ፣ አክብረኝ። ምስጋናም ተብሎ ይተረጎማል፣ ክብርም ተብሎ ይተረጎማል። ስለዚህ አኗኗራቸው ምንድን ነው ስንል አንዱ አካል ሌላውን አካል እያመሰገነ የማክበር አኗኗር ነው። በኋላ እንግዲህ አሁን ምን አለ እግዚአብሔር የፈጠረን ይህንን ህብረት ይህንን አኗኗሩን ገንዘብ እንድናደርግ ነው በአርአያ ስንል፣ እኛም ደግሞ ግባችን ይህንን አኗኗሩን ገንዘብ ማድረግ ነው። ምን እንላለን? የተፈጠርነው እግዚአብሔርን አመስግነን፣ ተመልከቱ፣ ልክ በአብ ወልድ መንፈስ ቅዱስ መካከል እንዳለ ህልውና ማለት ነው። ከዛ ክብሩን መውረስ ነው። አሁን ችግሩ እዚች ጋር ምንድን ነው? ክብርና ምስጋና የሚለው ለያይተን መመልከታችን ነው። አንዳንድ ሰዎች አመስግነን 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 በኋላ ሌላ አይነት ሽልማት የምንሸለም ይመስላችኋል። ልክ ስጋዊ የሆነ መርዳት ስላለን ስለ መንግስተ ሰማያትም ስለ ገነትም ሽልማቱ ራሱ ምስጋናው ነው። ስብሐት የሚለው ቃል ምስጋናም ክብርም ተብሎ የተተረጎመበት አግባብ ያ ነው። ሽልማቱ ክብሩ ምንድን ነው ሲባል ማመስገናቸው፣ ክብሩ ምንድን ነው ሲባል ያቺ ስብሐት ያልናት ናት። ያቺ አኗኗር ናት። እግዚአብሔርን በማመስገን ውስጥ መኖር። አንዳንድ ሰዎች መንግስተ ሰማያትን ልክ ማርና ወተት ብቻ እንደሚፈስባት ይሄ ስጋዊ መረዳት አድርገው ሊረዱት ይችላሉ። በተለይ በብሉይ ኪዳን ያነበቡ ሰዎች፣ ብሉይ ኪዳን እንደምታውቁት የአይሁድ ግባቸውም ያጡትም ነገር ግባቸውም ስጋዊ ስለነበረ የስጋ ሕግ እንደሚላት ቅዱስ ጳውሎስ መንግስተ ሰማያትንም ወይ የምጽአቱንም ጊዜ ሲያስቡ ምሳሌ በጽዮን አይታችሁ ከሆነ ኢሳያስም ላይ ከስጋዊ ነገር ጋር ከድግስ ጋር ምናምን ያያይዙታል። ግን በአዲስ ኪዳን እንደምንረዳው መንግስተ ሰማያት ስጋዊ ፍስሐ ያለባት ቦታ ሳትሆን ከእግዚአብሔር ጋር በህብረት የምኖርባት የምስጋና ቦታ ነው። ስለዚህ ክብሩ ምንድን ነው ሲባል ክብሩ ራሱ ምስጋናው ነው የሚለውን ያጠይቃል። ስለዚህ የተፈጠርንበት ዓላማ ይሄ ምስጋና ነው። መሰረታዊ ሀሳብ ይሄ ምስጋና ለምንድን ነው የተፈጠርነው ስንል ይሄን ምስጋና ለማመስገን ነው። እግዚአብሔርን አመስግኖ ክብሩን ለመውረስ እግዚአብሔር ያለውን አኗኗር መያዝ። ሁለተኛ የቅድስት ሥላሴ ሕልውና እንዴት ነው ስንል ቅድም መጀመሪያ ባህሪው ባህሪውን ያመሰገነ እንዳልነው፣ ሁለተኛው ደግሞ እዚህ ጋር በሶስትነት ያለ አንድነት፣ በባህሪ አንድ በአካል ሶስት የምንለው። አሁንም ብዙ ሶስትነት እንግዲህ ሶስት አካል አለ አይደለ? ሶስቱ አካላት ግን በባህሪ አንድ ናቸው። ልክ እንደዚህ ሁሉ በቤተ ክርስቲያንም ያለው አኗኗር እንዴት ነው መሆን ያለበት ስንል እኔ ያለሁ፣ ወንድም ያለ፣ እህት ያለች፣ በእነዚህ መካከል ልዩነት ወይም ልዩነት የሚለው ቃል ተገቢ አይደለም፣ ሌላነት አለ፣ otherness አለ። ከዛ ይሄ otherness ግን ለተዋህዶ በህብረት ለመኖር ቤተ ክርስቲያን ለምትባል አንዲት አካል በእኔና በሰው ልጅና በእግዚአብሔር መካከል ያለ diastema፣ በሰውና በእግዚአብሔር ልጅ መካከል ያለ ሌላነት የባህሪ ልዩነት አለ። ይሄ ልዩነት የሚለውን ቃል በትምህርተ ጥቅስ ውስጥ ሌላነት የተሻለ ነው። Otherness ልዩነት ተፈልጦን ተከፍሎን ስለሚያጠይቅ ነው። ሌላነት አለ። በዚህ ሌላነት ውስጥ ያለ ህብረት ያለ ተዋህዶ፣ ምክንያቱም አንድ አይነት ነገሮች ሌላነት የሌላቸው ነገሮች ተዋህዶ ሊኖራቸው አይችልም። በአብ በወልድ በመንፈስ ቅዱስ መካከል ያለ ተዋህዶ፣ በአብ በወልድ በመንፈስ ቅዱስ መካከል ያለ ህብረት አብ ራሱን የቻለ ሌላ ፍጹም አካል፣ ልዩ የሆነ ፍጹም አካል፣ ፍጹም የምትለዋ ያቺ የምታጠይቅ ናት። ፍጹም ገጽ ፍጹም መልክ ስላለው፣ ፍጹም የተለየ ከወልድ ከመንፈስ ቅዱስ የተለየ አካላዊ ግብር ስላለው የምትመጣ ናት። ስለዚህ አብና ወልድ የተመሳሳይ አካላዊ ግብር ቢኖራቸው ተዋህዶ ሊነገር ይችላል። በኋላም ለስጋዊ ስንመጣ መለኮትና ትስብእት መካከል ልዩነት ባይኖር፣ otherness ባይኖር ተዋህዶ ይነገራል። ልክ እንደዚሁ በእኛና በእግዚአብሔር መካከል ልዩነት አለ። የእኛ ባህሪ የሰው የፍጡር ባህሪ ነው። የእግዚአብሔር ባህሪ የፈጣሪ ባህሪ ነው። በዚህ otherness ባለው ልዩነት ውስጥ የሚፈጠር ተዋህዶ በእኔና በእግዚአብሔር መካከል፣ በወንድሜና በእግዚአብሔር መካከል፣ በእህቴና በእግዚአብሔር መካከል። ስለዚህ ከእግዚአብሔር ጋር ባለን ህብረት ደግሞ እርስ በርስም ህብረት ይኖረናል። ከወንድሜ ጋር ከእህቴ ጋር የሚለው ሀሳብ የሚመጣው ከዚህ ነው። ስለዚህ እንዴት ነው ህብረቱ ላይ አጽንኦት የምንሰጠው? ለምንድን ነው? የተፈጠርንበት ዓላማ ስለሆነ ይሄ ነው። አሁን በቤተክርስቲያናችን ምስጋና ህብረታዊ መሆን አለበት ስንል ይሄም ማለታችን ነው። ምክንያቱም የተፈጠርንበት ዓላማ አንድ ሁለት ባስቀመጥንበት አግባብ የቅድስት ሥላሴን አኳኋን አኗኗር ገንዘብ ለማድረግ ከሆነ አኳኋናቸው አኗኗራቸው አንድም የምስጋና ነው፣ አንድም የህብረት ነው ብለናል። የህብረት መሆኑ ምስጋናው የህብረት ስለሆነ ነው። በኋላም ደግሞ በመጽሐፍ ቅዱስ ያየናቸው ምስጋናዎች በሙሉ የህብረት ናቸው። በቤተክርስቲያናችን ስርዓተ አምልኮ አይታችሁ እንደሆነ የቤተክርስቲያናችን ስርዓተ አምልኮ በአብዛኛው ህብረታዊ ነው። ቅዳሴ ህብረታዊ ነው፣ ማህሌቱ ህብረታዊ ነው፣ ወዘተ ወዘተ ብዙ ነገር ህብረታዊ ነው እና ቤተክርስቲያን ባላት መረዳት መልካሙ ነገር ለሚበልጠው ህብረት የሚተጋው ነው። ለዛ ነው ዲያቆን ሚኪያስም ሲያስተምር እዚች ጋር ቆንጆ ነገር አንስቷል። ለምሳሌ እግዚአብሔር መልካም አይደለም የሚለውን ቃል መጀመሪያ የተጠቀመው አዳም የሰው ልጅ ብቻውን መሆኑን ሲያጠይቅ ነው። ስለዚህ ይሄ ንጡልነት ብቻነት መሆን የመጥፎ፣ በአንጻሩ ደግሞ ህብረት፣ አንድነት፣ ተዋህዶ ደግሞ የመልካም ትምህርት ሆኗል። ይህንን በተለያየ አግባብ መመልከት እንችላለን። መልካም የምንለው ነገር በሙሉ ለሚበልጠው ህብረትና አንድነት የሚተጋ ነው። ክፉ መጥፎ የምንለው ደግሞ by definition የህብረት ማጣት የመነጠል ጉዳይ ነው። ለምሳሌ ክፋትን ከልቧ አንቅቶ ፈጠራት ስንል ዲያብሎስ ፈጣሪ ሆኖ አይደለም። ዲያብሎስ ከእግዚአብሔር መነጠልን፣ በፈቃድ መነጠልን፣ ባለመታዘዝ መነጠልን አመጣ። መነጠሉን ነው ክፋት የምንለው። በኋላም አዳምና ሔዋን ዕፀ በለስን ሲበሉ የሆነው ምንድን ነው? መነጠል ነው። ከእግዚአብሔር ተነጠሉ። ከእግዚአብሔር ሲነጠሉ የእግዚአብሔር ከሆነው ነገር ሁሉ ተነጠሉ። የውስጥ የማንነት መከፋፈልም መጣ። ስጋና ነፍስ፣ የስጋ ፈቃድ፣ የመንፈስ ፈቃድ ልዩነት መጣ። መከፋፈል፣ መነጠል። መከፋፈል መነጠል ሁሉ ለክፋት የሚነገር ነው። በእነርሱ በአዳምና በሔዋን መካከል መከፋፈል መጣ። Environmental separation መጣ በአዳምና በፍጥረታት መካከል። በአጠቃላይ በአዳምና የእግዚአብሔር በሆነው ነገር ሁሉ መካከል መነጣጠል መጣ። የእግዚአብሔር ያልሆነ ነገር ስለሌለ በመሰረታዊነት መነጣጠሉ ክፋትን መጥፎነትን የሚያጠይቅ ነው። በአንጻሩ ደግሞ ለምሳሌ ሞት የምንለውም እንደዛ ነው። ሞት የስጋና የነፍስ መነጠል ለስጋ ሲነገር ሞተ ስጋ የስጋና የነፍስ መከፈል፣ ሞተ ነፍስ የነፍስ ከእግዚአብሔር መነጠል፣ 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 መከፈል ለክፉ የሚነገር። በኋላ በአንጻሩ ደግሞ ህይወት ስንል ህብረት፣ ህይወት የነፍስ ህይወቷ እግዚአብሔር ስለሆነ ስለዚህ በአፍንጫ ህይወትን እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ሲል ነፍስ ያልነበረው ሆኖ አይደለም፣ ነፍሱ ሕያው ያልነበረች ሆና። ስለዚህ ምን አለ? ሕያው ነፍስ ያለው ሆነ።
ከእግዚአብሔር ጋር ህብረት ሲኖረው ሕያው ሆነ። ህይወቱ እግዚአብሔር ነው። በኋላም መንፈስ ቅዱስ ስናነሳ በቅድስት ሥላሴ መካከል የቅድስት ሥላሴ ህይወት መንፈስ ቅዱስ ህይወትነቱ ለመንፈስ ቅዱስ ለአብ ለወልድም ነው እንደምንል፣ በኋላም ደግሞ ለሰው ልጅ ህይወት ይሆን፣ በኋላም ደግሞ ለቤተ ክርስቲያን የቤተ ክርስቲያን ልደቷ ባለ ጰራቅሊጦስ ስለሆነ ህይወቷ ራሱ መንፈስ ቅዱስ ይሆናል ማለት ነው። ለዚህ ይህንን እንትን የሚያጠይቅ ነው። ይህንን እውነታ የሚያጠይቅ ነው። የሚበልጠው ህብረት መልካም ነው። የሚበልጠው ህብረት መልካም ነው። ከእግዚአብሔር ጋር በህብረት መኖር መልካም ነው። ከዛ መነጠል ደግሞ ክፉን ያጠይቃል። በኋላም መንግስተ ሰማያትና ገሃነመ እሳት በመሰረታዊነት እነዚህ ናቸው። መንግስተ ሰማያት ክብራችን ምንድን ነው ስንል ቅድም እንዳልነው ህብረት ነው። በህብረት ውስጥ ማመስገን ነው። መንግስተ ሰማያት ቅዱሳን በህብረት የሚያመሰግኑበት ቦታ ማለት ነው። መሰረታዊ ትርጉሙ ይሄ ነው። ሲኦል ገሃነመ እሳት ስንል ደግሞ በአንጻሩ ንጡልነት ያለበት ከእግዚአብሔር መነጠል፣ ቅድም እንዳልነው ደግሞ ከእግዚአብሔር መነጠል ከሁሉም መነጠል ስለሆነ ከሁሉም መነጠል ያለበት ቦታ። ለዛ ነው ብቻውን ይሆን ዘንድ መልካም አይደለም። መልካም ብቻ መሆን መልካምነት አይደለም። ቅድስት ሥላሴ ህልውና አይደለም። ቅድም እንዳለው የቅድስት ሥላሴ ህልውና ህብረታዊ ስለሆነ ስለዚህ የምናነሳቸው መልካም ነገሮች በሙሉ ህብረታዊ ናቸው። ፍቅር ህብረታዊ ነው። እውነት ህብረታዊ ነው። ህይወት፣ ዘላለማዊነት፣ እነዚህ ነገሮች በሙሉ ህብረታዊ ናቸው። ከህብረቱ ተነጥሎ ፍቅር ሊኖር አይችልም። ከህብረቱ ተነጥሎ ዘላለማዊነትም ህይወትም ሊኖር አይችልም። ይሄ ለሚስጥረ ሥላሴም በብዙ ያስተረጉማል። እኛ አሁን ጉዳያችን ነገረ ቤተክርስቲያን ስለሆነም ከቤተክርስቲያን ህብረት ተነጥሎ በሌላ ቋንቋ ከእግዚአብሔር ተነጥሎ ማለት ነው። የቤተክርስቲያን ህይወቷ የሆነው ራሱ እግዚአብሔር መንፈስ ቅዱስ ስለሆነ ከዛ ተነጥሎ ድህነት፣ ህይወት፣ ፍቅር፣ ዘላለማዊነት የሚባሉ ነገሮች ትርጉም አይኖራቸውም ማለት ነው። ለዛ ነው ዲያቆን በረከት አለምሸትም በባለፈው ትምህርታችሁ ያው ቅጁን ታዳምጣላችሁ በሚል ነው ቅዱስ ቆጵሪያኖስን ጠቅሶ እንደ ቤተክርስቲያን እናቱ ክርስቶስ አባቱ እግዚአብሔር አባቱ ያልሆነ ሰው አይድንም ያለው። ይህን አውግስጢኖስም ከቤተክርስቲያን ውጭ ድነት የለም የሚል ሀሳብ ያነሳል። ከቤተክርስቲያን ውጭ ድነት የለም የምንለው ለዛ ነው። ከህብረቱ ውጭ ድነት የለም። ምክንያቱም የተፈጠርንበት ዓላማ ይሄ ህብረት ነው የሚል ስለሆነ ለዛ ነው በአጽንኦት ረጅም ደቂቃ ወስጄ እዚህ ጋር የማን ነው የህብረቱን የማህበሩን ጉዳይ ያነሳሁት ለዛ ነው። አዎ ህብረቱን ያሰፋ አጽንኦት የሰጠንበት ምክንያት ግልጽ ነው አይደለም? ህብረቱን አጽንኦት የሰጠንበት ምክንያት ግልጽ ነው። ጊዜም ወስደን እዛች ጋር ያወራነው መሰረታዊ ሀሳብ እሱ ስለሆነ ነው። ግን ይሄ በኋላም ለሌሎቹም ስለሚያገለግል ነው። እንግዲህ ሁለተኛው ክርስቲያን እያንዳንዱ ክርስቲያን ቤተክርስቲያን ይባላል የሚለው ነው። ዘይቤ ፍቺ ይሰማል አይደል? አሁን
ይሰማል መምህር።
እሺ፣ እያንዳንዱ ክርስቲያን ቤተክርስቲያን ይባላል የሚለው ነው። እያንዳንዱ ክርስቲያን ቤተክርስቲያን ይባላል የሚለውም ከዚህ አግባብ የሚመጣ ነው። ከቅድም ካልነው ከመዝገበ ቃላታዊ ፍቺው ቤተክርስቲያንን ኪሪያኪ ኢኪያ የቤተክርስቲያን የጌታ ቤት ኢኪያ ቤት ማደሪያ ማለት በኋላም በግዕዙ ቤተክርስቲያን ቤተ ማዕደረ ማህደር እግዚአብሔር ቤተ እግዚአብሔር ካል ነው የሚመጣ ነው። ስለዚህ የእግዚአብሔር ማደሪያ ከሚለው የሚመጣ ነው። እያንዳንዱ ክርስቲያን ቤተክርስቲያን ነው። ምክንያቱም ቅዱስ ጳውሎስም አስቀድመን ያነሳነው የዘፍጥረቱን ጥቅስ የሚነግረን የቤተክርስቲያን የሰው ልጅ የእግዚአብሔር መንፈስ ማደሪያ የእግዚአብሔር ማደሪያ እንደሆነ ነው። ቅዱስ ጳውሎስም ደጋግሞ ደጋግሞ የእግዚአብሔር መንፈስ ማደሪያ እንደሆናችሁ አታውቁም ወይ አታውቁም ወይ እያለ ደጋግሞ የሚናገረው ለዛ ነው። ስለዚህ ለማህበሩም ያስተረጉማል። ባችን ላይ የእግዚአብሔር ማደሪያ የሚለው ቅድምም ስናነሳው ነበር። ይሄንን ማህበሩ ቤተክርስቲያን የሚሰኝበትን አግባብ ከዚህ የእግዚአብሔር ቤት የእግዚአብሔር ማደሪያ ከመሆኑ ነው። ምክንያቱም በመጽሐፍ ቅዱስ ጌታችን ሁለትም ሶስትም ሆናችሁ በተገኛችሁበት በዚያ በመካከላችሁ እኖራለሁ ስላለ፣ ስለዚህ ጌታችን የሚኖርበትን ቦታ ቤተክርስቲያን ማለት ይሰዳል በሚል የጌታ ማደሪያ ማለት ያሰኛል በሚል ስለዚህ ማህበሩን ቤተክርስቲያን የተሰኘ በዚህ የጌታ ማደሪያ በሚለው ይሄዳል፣ ያስተረጉማል። በእኛም ደግሞ እያንዳንዱ ክርስቲያንም ደግሞ እያንዳንዱ ክርስቲያን የጌታ ማደሪያ የተሰኘው በምንድን ነው ብንል እያንዳንዱ ክርስቲያን የጌታ ቤተክርስቲያን የተባለው በምንድን ነው ብንል እያንዳንዱ ክርስቲያን የጌታ ማደሪያ ወይ የእግዚአብሔር ማደሪያ ነው፣ የእግዚአብሔር መንፈስ በውስጡ ያድራል የሚለውን ለማጠየቅ ነው። በዚህ በሮሜ መልእክት ምዕራፍ 12 ቁጥር 3 ላይ ቅዱስ ጳውሎስ ስለ ምሳሌ በደንብ ያብራራል። እያንዳንዱ ክርስቲያን እንዴት ነው ቤተክርስቲያን የሚሰኘው የሚለውን እያንዳንዱ ክርስቲያን እንዴት ነው ቤተክርስቲያን የሚሰኘው የሚለውን ነገር መረዳት በጣም ብዙ በኋላ አንድ ነገረ ቤተክርስቲያን ስንል ባለፈው ዲያቆን በረከት አለምሸት እንዳለው ወደ አስተዳደራዊ ጉዳዮች አሁን በመሰረት አንገባም እንጂ በኋላ አስተዳደራዊ ጉዳዮች ላይ የሚመጡ ችግሮች በሙሉ የሚፈቱት ባችን ላይ ይሄንን መሰረታዊ የነገረ ቤተክርስቲያን አረዳድ ባለመረዳት ነው።
ክርስቶስ ራስ ነው። ቅዱስ ጳውሎስ ሲያስረዳ እዚህ ጋር ዕብራውያን ምዕራፍ ማን ነው ሮሜ ምዕራፍ 12 ቁጥር 3 ጀምሮ እንደዛ ነው የሚለው። ሮሜ ምዕራፍ 12 ቁጥር 3 ጀምሮ ክርስቶስ ቤተክርስቲያን እንዳጠቃላይ ቤተክርስቲያን in essence የእግዚአብሔርና የሰው ልጆች የሚለውን የእግዚአብሔርና የፍጥረታት ህብረት ሙሉ አካል ማለት ነው። ሙሉ ሰውነት የእግዚአብሔር የተባለ ራስ ክርስቶስ ራስ፣ ከዛ አካላቱ ብልቶች የተባሉ ደግሞ ክርስቲያኖች ፍጥረታት ሰውና መላእክት፣ ይህንን ሁሉ ህብረት በሰው ልጅ ሰውነት መስሎ ያብራራል። ስለዚህ ቁጥር 3 ላይ ምን ይላል? እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባ አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ያለ በሰው በእያንዳንዱ ክርስቲያንና በእግዚአብሔር መካከል ሊኖር የሚገባውን ግንኙነት፣ ከዛ በዚህ ግንኙነት ደግሞ ምክንያት በእያንዳንዱ በክርስቲያኖች መካከል ሊኖር የሚገባውን ግንኙነት፣ ምክንያቱም ክርስቲያኖችን ወንድሞቼ ወንድሞቻችን ብለን የምንጠራው እኛም ከእግዚአብሔር ጋር እነርሱም ከእግዚአብሔር ጋር ህብረት ስላለ አንድ አባት ስላለን ነው። በመሰረታዊነት አንድ አባት የሌለው ሰው ወንድም አይባልም አይደለ? በመሰረታዊነት ልክ እንደዛ አስቡት። እኛም አባታችን እግዚአብሔር ነው፣ እነሱም አባታቸው እግዚአብሔር ነው። እኛ ከእግዚአብሔር ጋር ያለን ግንኙነት ከዛ ነው እኛ ከወንድሞቻችን ጋር ያለን ግንኙነት፣ እኛ ከወንድሞቻችን ጋር ያለን ግንኙነትና ከእግዚአብሔር ጋር ያለን ግንኙነት እንዴት መሆን እንዳለበት ሲያጠይቅ ነው ቅዱስ ጳውሎስ በአካል በራስና በብልቶች በአካላት የመሰለ ይነገራል። ይሄንን ብዙ ቦታ አንስቶታል። ልክ አንደኛ ቆሮንቶስ ምዕራፍ 6 ላይም ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸው አይገባም እያለ እንደዚህ እንደዚህ ያነሳል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እናንተም የክርስቶስ አካል ናችሁ እያንዳንዳችሁም ብልቶች ናችሁ እያለ ይሄ በአካልና በብልት የሚተረጎመው ነገር በጣም ወሳኝ ነው። በጣም የሚሰድ ነው። ቅድም ያነሳነውም የዕብራውያን መልእክት ምዕራፍ 3ቱ ጥቅስ ይሄንን ያሳያል። ቅድም ሙሴ በቤቱ ላይ እንደ መጋቢ የተሾመ ነበር ያልነው። ከዛ ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው ካልን በኋላ እኛም የምንደፍርበትንና የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ስለዚህ ቅድመ ሁኔታ ያስቀምጣል። የምንደፍርበትና የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ፣ እስከ መጨረሻው አጽንተን ብንጠብቅ ከዛ ምንድነን? ቤቱ ነን። ቤቱ የማን? የእግዚአብሔር ቤቱ ነን። ስለዚህ ከዛ ደግሞ ቀደም ብሎ ይላል እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው ይላል። ስለዚህ ቤት ካለ ባለቤት እንዳለ ሁሉ ሁሉን ያዘጋጀ፣ አሁን እኛ እቺን ጥቅስ ብዙ ጊዜ የምናነሳት ለሰርግ ነው አይደል? ሁሉን ያዘጋጀ ግን እግዚአብሔር ነው። እዚህ ጋር ይሰዳል ቤተክርስቲያን በሚለው አግባብ ያው ሰርግም የቤተክርስቲያን ምሳሌ ስለሚሆን ቤተሰብም ትንሽ ቤተክርስቲያን ስለምንል ክርስቲያን ጋብቻም ግን በመሰረትነት ቤትን ሁሉን ያዘጋጀ እግዚአብሔር ነው ስንል ስነ ፍጥረትን ሁሉ ያዘጋጀ እግዚአብሔር ነው፣ እኛንም ያዘጋጀ እግዚአብሔር ነው። ስለዚህ እኛ ቤት እግዚአብሔር ቤተሰሪ ነው በዚህ አግባብ በቅዱስ ጳውሎስ መረዳት። ስለዚህ ዝም ብሎ ግን ቤት መሆን የእግዚአብሔር ቤት መሆን አይቻልም። ሲያስጠቅስ ሲያስተምር የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ያለው። ቤቱ ማለት የእግዚአብሔር ቤት ነን። ስለዚህ እያንዳንዱ ክርስቲያን የእግዚአብሔር ቤት ነው የምንልበት አግባብ ይሄ ነው። እያንዳንዱ ክርስቲያን አስዩ የሚደረገው የሚደፍርበትና የሚመካበትን ተስፋ እስከ መጨረሻው አጽንቶ ይጠብቃል ተብሎ ስለሆነ፣ ሌላ እዚህ ጋር በጣም ማንሳት ያለብን የቅዱስ ጳውሎስን መጠራት ነው። ቅዱስ ጳውሎስም ሲጠራ ዲያቆን ሚኪያስም አንስቶታል ውይይታችሁ ትምህርታችሁ ላይ ከዚህ በፊት በጣም ቆንጆ ነገር ነው የቅዱስ ጳውሎስ መጠራት ላይ የተነገረው ትምህርት። ቅዱስ ጳውሎስ ሲጠራ ቅዱስ ጳውሎስን ክርስቶስ በደማስቆ ሲያናግረው ስለምን ታሳድደኛለህ ነው ያለው። ስለምን ታሳድዳቸዋለህ አላለም። እንግዲህ ክርስቶስ ካረገ ስንት ጊዜው እኮ አይደለ? ቅዱስ ጳውሎስ በነበረበት ጊዜ በመዋዕለ ሥጋዌ በምድር አልነበረም። ግን ቅዱስ ጳውሎስ ክርስቲያኖችን ሲያሳድድ የክርስቲያኖች መሰደድ የክርስቶስ መሰደድ ሆኖ ነው የተነገረው። የክርስቲያኖች መሰደድ የክርስቶስ መሰደድ ሆኖ የተነገረው። ይሄ ቅድም ላነሳነው የቅዱስ ጳውሎስ ትምህርት በኋላ ላለው አንድ አካል ለሚለው ትምህርት በጣም ግልጽ ማስረጃ ነው። ምን አለ? ስለምን ታሳደኛለህ? እኔም ማሳደድህ አንተ ማነህ አለው አለ ጳውሎስ። አሁን ከዛ ምን አለው? አንተም ታሳደኝ እኔ የናዝሬቱ ኢየሱስ ነኝ አለ። የናዝሬቱ ክርስቶስ ነኝ። ሐሳቡ ክርስቶስ በመዋዕለ ሥጋዌ የለም። የተሰደዱት ክርስቲያኖች ናቸው። ግን ክርስቲያኖችን ማሳደድ ግን ክርስቶስን ማሳደድ ነው። ሃይማኖታዊም ላይ ሌላም ቦታ ይጠቀሳል አይደል? እግርን አሳድጄ አይ እኔ እግርን ያሳደድኩት ራስን አላሳደድኩም ማለት ትርጉም አይሰጥም። አንድ አካል ናቸው። አይ እኔ ከእግር ጋር ነው እንጂ ጸቤ ከራስ ጋር ጸብ የለኝም ማለት ትርጉም አይሰጥም። እግርን ማሳደድ ራስን ማሳደድ፣ አፍንጫ ሲመታ ዓይን ያለቅሳል የሚባለው ለዛ ነው። አንድ አካል ነው።
አንድ አካል ነን ማለት ነው። ስለዚህ ክርስቲያኖች ላይ የተቃጣ ጥቃት ክርስቶስ ላይ የተቃጣ ጥቃት ነው። ክርስቶስ ላይ የተቃጣ ጥቃት ደግሞ ክርስቲያኖች ላይ የተቃጣ ጥቃት ነው። ይህ መሰረታዊ ሀሳብ። ስለዚህ እያንዳንዱ ክርስቲያን ቤተክርስቲያን ይባላል የሚለው ከዚህ አንጻር ነው። መጨረሻው ሶስተኛው ህንፃው ነው። ህንፃው በዚህ በተለይ በብሉይ ኪዳን ቤተ መቅደስ ቤተ መቅደስ እያለ የጠቀሰውን ለዚህ እንተረጉማለን። ለምሳሌ ሁለተኛ ነገሥት ምዕራፍ 21 ቁጥር 7 ላይ እግዚአብሔርም ለዳዊትና ለልጁ ለሰሎሞን በዚህ ቤት ከእስራኤልም ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኑራለሁ እያለ ይናገራል። አሁን ብዙ ጊዜ እዚች ጋር ክርክር የምትነሳው የብሉይ ኪዳን ነው፣ በብሉይ ኪዳን ነው ቤተ መቅደስ እግዚአብሔር በዚህ አድራለሁ ብሎ የተናገረው በብሉይ ኪዳን ነው የሚል አይነት ነጥብ ነው። ይሄ እንደማያስኬድ እንግዲህ ያው የምታውቁትን አንደኛ በእኛ ቤተክርስቲያን መረዳት ብሉይ ኪዳን ሐዲስ ኪዳን መሰረታዊ continuity ያላቸው በብሉይ ኪዳን ነው ብለን የምንተው ነገር በተለይ በዚህ አግባብ የለም። ሁለተኛ ደግሞ ሲገልጽም እዚህ ጋር ምንድን ነው ያለው? ለዘላለም አኖራለሁ። ዘላለም ትርጉሙ ካልተቀየረ በቀር ዘላለም እስከ አዲስ ኪዳን ነው ካልተባለ በቀር ዘላለም ዘላለም ነው። ስለዚህ መካኑም ቤተክርስቲያን ይባላል፣ ቦታውም ህንፃውም ማለት ነው። የዳዊትና ለሰለሞንም በማንሳት በኋላም በአዲስ ኪዳንም በትውፊትም የመጣ ነገር ስላለ ስለዚህ እነዚህ ናቸው። ትርጉሙ ላይ ስናነሳ አጠር ለማድረግና ለመቀንበብ ስለተሞከረ ነው። ብዙ ጊዜውን ማህበሩ ላይ ፈጅተን ሌሎቹን በአጭር በአጭር የገደልነው ግን ሶስቱ ነገሮች ከመዝገበ ቃላት ፍቺ የሚርቁ አይደሉም። የተጠሩ ሰዎች ስብስብ፣ ስብስብ in a sense ቅድም እንዳለው ማህበሩ፣ ጉባኤው፣ የተመረጡ ሰዎች ስብስብ፣ ከዛ ደግሞ የጌታ ቤት፣ የጌታ ማደሪያ፣ የጌታ እንዳጠቃላይ የጌታ እቺን የጌታ የምትለዋን ኪሪያኪ በኋላ በደንብ ስለምናነሳት ባህሪያ ጠባያት ላይ እሱን እንደግመዋለን። እስከዚህ ድረስ ግልጽ ነው አይደለ? መሀል ላይ አልተቆራረጠም።
አዎ ግልጽ ነው መምህር።
እሺ ወደ ጠባያቱ እናንሳ። ለክለሳ ስለሆነ ጠባያቱን ለማንሳት የተሻለው መንገድ ጸሎተ ሃይማኖቱን መተርጎም ነው። ጸሎተ ሃይማኖቱ በአጭሩ አስቀምጦታል የቤተክርስቲያንን ጠባያት በሙሉ። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ስለዚህ አራቱም ጠባያት እዚህ ላይ አሉ። በአሐቲ አንዲት ቅድስት ቅድስት ናት ያልነው፣ እዛ ቤተክርስቲያን እንተ ላዕለ ኩሉ ኩላዊት ናት ላልነው፣ ጉባኤ ዘሐዋርያት ሐዋርያዊት ናት ላልነው። ስለዚህ እነዚህን አራቱን በዚህ ማንሳት ይቻላል። አሐቲ ሲል ምን ማለት ነው? በሴት አንቀጽም ሲሆን ጠቅሰው በሴት አንቀጽ መጠቀሷም ትርጉም ስላለው በኋላ አሐቲ አንዲት አንዲት ናት። ቤተክርስቲያን ከባህሪያት የቤተክርስቲያን ጠባያት መካከል አንዱ ቤተክርስቲያን አንዲት ናት የሚለው ነው። አንዲት ናት ቅድም ካልነው ለሚበልጠው ህብረት ለሚበልጠው አንድነት መትጋት ጋር የሚገናኝ ነው። በቤተክርስቲያን መልካም የሆነው ይሄ ህብረታዊ ህልውና ስለሆነ፣ ይሄ ህብረታዊ ህልውና ስለሆነ ለሚበልጠው ህብረታዊ ህልውና የተነገሩ ነገሮች በሙሉ ለዚህ ያገለግላሉ። ስለዚህ ቤተክርስቲያን ህብረት ናት። በቃ ይሄ ህብረት ናት፣ አንዲት ናት። ህብረቷ አንዲት የሆነችበት ምክንያት ምንድን ነው ስንል የመሰረታት ጌታ እግዚአብሔር ጌታችን ኢየሱስ ክርስቶስ አንድ ነው። ይህንን በብዙ መተርጎም እንችላለን። ቅድም እንዳልነው ቤተክርስቲያን አኳኋኗ አኗኗሯ ቅድስት ስላሴያዊ አኗኗር ነው ብለናል። ስላሴያዊ አኳኋን ነው ብለናል። ስላሴያዊ አኳኋን በሶስት አካላት መካከል ያለ አንድነት ነው፣ ህብረት ነው። ስለዚህ ህብረት እቺ አንድነት ቤተክርስቲያን አንዲት አይደለችም ማለት ቅድስት ስላሴ ላይ ያለውን የአንድነት መናድም ጭምር ነው። ቤተክርስቲያን አኗኗሯ ቅድስት ስላሴ ነው ስላል ስለዚህ አኗኗሯ እንደ ቅድስት ስላሴ ስለሆነ ቤተክርስቲያን አንዲት ናት። ቅድስት ስላሴ አንድ ስለሆኑ በባህሪ በአገዛዝ በስልጣን ወዘተ ወዘተ። በኋላ ለክርስቶስም መተርጎም እንችላለን። ክርስቶስ ከትስብእት ከመለኮት ተዋህዶ አንድ ነው። ሁለት ባህሪ አይደለም፣ ሁለት ፈቃድ አይደለም ማሰኘትን ከሁለት የመጣ ነው። ዝም ብሎ ወጥ አንድ ነው አይደለም። ተመልከቱ፣ አሁን ወጥ አንድ ነው፣ ይሄ mono አይነት አይደለም። ሚያ ለዛኛውም ያገለግላል። ሚያ in a sense ቅድም ያልነውን የ otherness ስለሚያከብር ነው። ከሁለት አካል አንድ አካል፣ አንድ አካልና ከሁለት አካል አንድ አካል ይለያያል። Mono ና ሚያ የሚለው መሰረታዊነቱ ይሄ ነው። ወጥ አንድነት፣ ነጠላ አንድነት። ተመልከቱ፣ ነጠላ አንድነት ማለት ቅድም ነጠላነትን ንጡልነትን ከምን ጋር ነው ያገናኘነው? ከክፋት ጋር ነው ያገናኘነው። ህብረት ነው መልካምነት ነው ያልነው አይደለ? ስለዚህ ህብረት መልካምነት እንዲሆን ተመልከቱ፣ ህብረትና ተዋህዶና አንድነት እንዲኖር otherness ያስፈልጋል። Otherness ማለት ሌላ ሌላ ልዩነት ያስፈልጋል። ያ ልዩነት ሌላነት የለም ማለት ህብረት የለም ማለት ተዋህዶ የለም ማለት ንጡልነት ብቻ ነው ያለው ማለት። ንጡልነት ደግሞ ቅድም እንዳልነው ንጡል ሆኖ አንድ አካል ፍቅር ሊሆን አይችልም። አሁን በእኛ ቤተክርስቲያን ያለው መሰረታዊ ሀሳብ እግዚአብሔር መፍቀሬ ሰብ ነው ብቻ አይደለም፣ ሰውን ወዳድ ነው ብቻ አይደለም። እግዚአብሔር ራሱ ፍቅር ነው። ህልውናው ራሱ ፍቅር ነው። ምክንያቱም አንድ ንጡል አካል ቢሆን ኖሮ ፍቅር ሊሆን አይችልም። ገና ሌላ አካል ይፈልጋል። ግንኙነታዊ ነው፣ ህብረታዊ ነው ብለናል ፍቅር። ግን ቅድስት ሥላሴ እርስ self sufficient የሆነ እርስ በራሱ የተብቃቃ በአብ በወልድ በመንፈስ ቅዱስ መካከል ያለ ህብረት፣ በአብ በወልድ በመንፈስ ቅዱስ መካከል ያለ ፍቅር። አሁን ለፍቅር እንደተረጎም ነው ለእውነትም relational ስለሆነ ለዘላለማዊነትም ይተረጉማሉ። በተለይ ዲሜትሩ በጣም በዚህ Father ዲሜትሩ በጣም አሪፍ ቆንጆ እንትን አለቻቸው፣ አጭር ጽሁፍ አለቻቸው Time and Eternity ምናምን የምትል በጣም ቆንጆ ናት። እዚች ጋር በተለይ ዘላለማዊነትን እና ፍቅርን የሚተረጉሙበት በዚህ በቅድስት ሥላሴ ህብረት አኳያ ንጡል አንድነት አይደለም። ንጡል አንድነት ከሆነ ህይወት የለውም ማለት ነው። ንጡል አንድነት ከሆነ ፍቅርና ዘላለማዊነት ወዘተ አይነገሩለትም፣ ንጡልነት ነው። እኛ እያነሳን ያለነው ህብረት፣ እኛ እያነሳን ያለነው አንድነት የተዋህዶ አንድነት ነው። ከ personal otherness፣ ከ otherness፣ ከልዩነት የመጣ አንድነት እንደማለት ነው። ስለዚህ ቤተክርስቲያን አንዲት አይደለችም ማለት የክርስቶስን የባህሪ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምትለዋንም፣ አንድ አካል አንድ ባህሪ የምትለዋንም ቅድም እንዳልነው otherness ኡ እንደተጠበቀ ሆኖ እንደ አውጣኪ ያልሆነ አንድነት ማለት ነው። ለቅድስት ሥላሴም የቅድስት ሥላሴንም አንድነት መሰረት ያደረገ ነው። ስለዚህ ቤተክርስቲያን አንዲት ናት ስንል መስራቿ እግዚአብሔር አንድ ነው ማለታችን ይህንን ማንሳት ነው። ሁለተኛ አንድ የሚያደርግ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ህይወት መንፈስ ቅዱስ ነው። የቤተክርስቲያን ህይወት መንፈስ ቅዱስ ነው ስላለ አንድ የሚያደርግ ከዛ በተጨማሪ ስጋው ደሙም ነው። ዲያቆን ሚኪያስም ላይ ስትማሩ ይህንን በደንብ ማስታችኋል። በእንተ ቅድሳት ላይ ሲጀምር ዲያቆኑ የሚለው ምንድን ነው? ስግዱ ተብለን አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላም ማላለን ነው። አንድ ስለምታደርግ ስጋውና ደሙ፣ ይሄ በጣም መሰረታዊ ሀሳብ ነው። በኋላም የመጀመሪያዎቹ ክርስቲያኖች እነ አግናጢዮስ ሲያነሱ ይሄንን ነው የሚያነሱ፣ ስለ ቤተክርስቲያን አንድነት ሲያነሱ። በእኛም ቤተክርስቲያን ሲተረጎም ቤተክርስቲያን አንዲት ናት ሲባል በወርቅ ትሰራ በብር፣ በጭቃ ትሰራ በጨፈቃ፣ ቤተክርስቲያን ሁሉም ቤተክርስቲያን የሚሰዋው መስዋዕት አንድ የክርስቶስ ስጋና ደም ነው ማለት ነው። ስለዚህ አንድ ነው የሚያሰኘው ይሄ ክርስቶስ ነው፣ ራሳችን ነው አንድ የሚያሰኘው። ቅድም ወዳልነው ወደ አካሉ ምሳሌ ስንመጣ እኔ የኔ እጅና የጓደኛዬ እጅ አንድ አካል ናቸው የማይባለው ለአንድ ራስ ስለማይገዙ፣ አንድ አካል ነው ለመባል ለአንድ ራስ መገዛት ያጠይቃል። አንድ ራስ ሊኖረን ይገባል። አንድ ክርስቶስ ሊኖረን ይገባል። አንድ ክርስቶስ የሌለን ሰዎች አንድ አካል ልንሆን አንችልም። አሁን በመሰረትነት ሀሳቡ ይሄ ነው። ኦርቶዶክሳዊት ቤተክርስቲያን ስንል አሁን እስካሁን ቤተክርስቲያን ስል በአጠቃላይ ስለ ኦርቶዶክሳዊት ቤተክርስቲያን ነው እያወሩ ያለሁት። አንዲት ነን ስንል እዚህ ያለችውም፣ ግብጽ ያለችውም፣ አርሜኒያ ያለችውም፣ ህንድም ያለችው አንድ ራስ ነው ያለን ማለታችን ነው። ስለዚህ አንድ ራስ ነው ያለን ማለት ለአንድ ጌታ እንታዘዛለን፣ በአንድ ጌታ ስር ነን፣ በአንድ አምላክ ስር ነን፣ አንድ ክርስቶስ አለ። እኛ ክርስቶስ የምንለውና ግብጽ ክርስቶስ የሚሉት አንድ ነው ማለታችን ነው። ካቶሊኮች ግን እንደዛ ላይሉ ይችላሉ፣ ወይ ሌሎች አካላት እንደዛ ላይሉ ይችላሉ። ራሳችን አንድ አይደለም፣ ሁለት ባህሪ ቢሉ አንድ አይደለም ራሳችን ማለት ነው ስለ ክርስቶስ ያለን። ስለዚህ ይሄ መሰረታዊ ሀሳብ ነው። በየትኛውም አይነት ቦሌ መድኃኒዓለም ትልቁን ቤተክርስቲያን፣ ገጠር ያለችም አንድ መቃኙ ቤተክርስቲያን ውስጥ የሚሰዋው መስዋዕት አንድ ክርስቶስ ነው፣ ራሳችን አንድ ክርስቶስ ነው የሚለውን ያሳያል። እኛ ደግሞ አካል ነን ለማለት መታዘዝም ደግሞ ይጠይቃል። እኔ እጄ የአካሌ ነው ብሎ እጄ የማይታዘዝ ከሆነ ወይ የኔ እጅ አይደለም፣ የኔ አካል አይደለም፣ ወይ የሰለለ የማይሰራ እጅ ነው ማለት ነው። ለራስ የማይታዘዝ እጅ አይኖርም፣ ወይ ለራስ የማይታዘዝ አካል፣ ወይ ለራስ የማይታዘዝ ብልት አይኖርም። እንዳጠቃላይ ለክርስቶስ የማይታዘዝ አካል የቤተ ክርስቲያን አካል ሊሆን አይችልም። ውግዘት ሀሳቡ እሱ ነው። ውግዘት አንድ ጣቴ ቢበላሽ፣ ጣቴ ቢቆስል ወይ ቢበሰብስ፣ ምንም እንኳ ጣቴ ቢሆን እና ምንም እንኳ ቢያመኝ ቆርጬ ጥሏለሁ ነው። ምክንያቱም በሽታው ወደ ሌሎቹ አካላት እንዳይስፋፋ። ውግዘት እኮ እሱ ነው ሀሳቡ። እኛ አሁን እንደምናደርገው የደስታና የፌሽታ ነገር አይደለም። ማንም ጣቱን ሲቆርጥ ደስ እያለው እንኳን እኛ እንደውም እናበዛዋለን አይደል? እንኳን ተወገዙ እሰይ ድሮም እንትን ብሏቸው ነበር እንላለን። ከኛ ከወጡ አስቀድሞ ከኛ ጋር አልነበሩም እንላለን። አባቶቻችን ግን ሲያወግዙ በሀዘን ነው። ጣት እንደመቁረጥ ነው። አካል እንደመቁረጥ ነው። የማይሰራውን አካል፣ የበሰበሰውን አካል፣ ሌላ የሚያበላሸውን አካል። ይሄ መረዳት በጣም ወሳኝ ነው። ይሄ አካላዊ መረዳት እዚህ ጋር የሚያገለግል። ስለዚህ ቤተክርስቲያን አንዲት ናት ስንል ሁሉም ቤተክርስቲያን ውስጥ የሚሰዋው የአንድ ክርስቶስን ስጋና ደም ነው ማለት ነው። አንድ የሚያደርገን ስጋው ደሙ። እኛ ቤተክርስቲያን እዚህ ኢትዮጵያ ያሉትም ኦርቶዶክሳውያን፣ ግብጽ ያሉትም ኦርቶዶክሳውያን፣ ሶሪያ ያሉትም ኦርቶዶክሳውያን ቢቀበሉት አንድ ክርስቶስ ስጋና ደም ነው። ክርስቶስ የምንለው ራሳችን አንድ ነው ማለት ነው። ይሄ ምን ያጠይቃል? አንድ ጌታ አለን፣ አንድ ራስ አለን ማለት ህመማችን አንድ አካል ነን ማለት ነው። እኔ ይሄኛው ቀኝ እጄን ብቆነጥጠው ግራ እጄ ያመዋል። እኔ ቀኝ እጄን ቆንጥጬ ግን የጓደኛዬን ግራ እጅ ሊያመው አይችልም። ጓደኛዬ ግራ እጁ የኔ አካል አይደለም። እንደዛ አስቡ። ስለዚህ እዛ ሶሪያ ያሉት ክርስቲያኖች መቆንጠጥ የሆነ መከራ ቢደርስባቸው የኛ መከራ የሚሆነው እኛ የምንታመመው አንድ ራስ ስላለን ነው፣ አንድ ጌታ ስላለን ነው እንደማለት ነው።
ይህንን በዚህ ማጠየቅ ያስፈልጋል። ስለዚህ አባላተ ክርስቶስ የሚለውን ይሄን ነው። ለምን ታሳደኛለህ? ያ ነው እኮ ክርስቶስ ክርስቲያኖችን ማሳደድ ክርስቶስን ማሳደድ የሆኑ ለዛ ነው። እግርን መምታት ራስን መምታት ነው በሌላ ቋንቋ እንደማለት ነው። ስለዚህ አንዲት ናት ስንል ይሄን ይሄን ሁሉ ያጠቃለለ ነው። ቅድስት ናት ስንል ሁለተኛው ወነአምን በአሐቲ ቅድስት ቤተክርስቲያን ስላለ ቅድስት ናት ስንል ለቅድስት ዲያቆን ሚኪያስ የሰጠው እንትን በጣም ቆንጆና በቂ ነው። ቅድስትን ስንተረጉም ንጹሕ፣ ልዩ፣ ጽሩይ፣ ክቡር የሚሉት በሙሉ ይጠቀልሉታል። ስለዚህ ንጹህ መሰኘት፣ ንጹህ መሰኘት። ስለዚህ ቤተክርስቲያን ንጽሕት ናት ማለት ነው። ቤተክርስቲያን ንጽሕት ናት ለምን ስንል አስገኟም ክርስቶስ፣ አስገኟ እግዚአብሔር፣ የሚያድርባት እግዚአብሔር ንጹህ ስለሆነ። ቤተክርስቲያን ክቡር ናት ስንል አስገኟ እግዚአብሔር ክቡር ስለሆነ፣ ልዩ ናት ስንል ከዓለም የተለየች ናት፣ ጽሩይ ናት ስንል የጠራች ናት ማለት ስለሆነ፣ ስለዚህ ቅድስት ናት ማለት ይህንን የሚያጠይቅ ነው። ቤተክርስቲያን ቅድስት ናት ስንል አስገኟ እግዚአብሔር ቅድስት ነው ማለት ነው። አንድም ደግሞ ምዕመናንን ወደ ቅድስና የምትመራ ነች ማለትም ጭምር ነው። ወደ ቅድስና መርታ የምታደርስ ነች ለማለትም ጭምር ነው። ስለዚህ ቅድስት ናት የሚለው ከዚህ ጋር የሚገናኝ ነው። ቅድስት ናት የሚለው ከዚህ ጋር የሚገናኝ ነው። እዚች ጋር ማንሳት ያለብን የ church militant ና የ church triumphant ን ጉዳይ ነው። በተጋድሎ ላይ ያለችው ቤተክርስቲያንና በድል የነሳችው ቤተክርስቲያን አይደለ? ድል የነሳችው ቤተክርስቲያን በጣም ጥሩ ሀሳብ ነው። ይሄ ድል የነሳችው ቤተክርስቲያን ጥሩ ምሳሌ እዚህ ጋር እናንሳ። የመርከቡ ምሳሌ በሐዲስ ኪዳን ለቤተክርስቲያን ከሚመሰሉ ምሳሌዎች መካከል አንዱ የአሳ ማጥመድ ተግባር ነው። በተለይ በወንጌል ላይ ክርስቶስ ጌታችን ኢየሱስ ክርስቶስ ለሐዋርያቱ ረስየክሙ መሰግላነ ሰብእ፣ ሰውን የምታጠምዱ አደርጋችኋለሁ የምትለዋ፣ በኋላም ሊቃውንት ይህንን ከመዝሙረ ዳዊት ጋር አያይዘው አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰውም አይደለሁም የሚለውን አንስቶ ይተረጉሙታል። በዚህ መርከብ የተባለች ቤተክርስቲያን ናት። ባህር የተባለ ዓለም ነው። አሳ የተባሉ ምዕመናን ናቸው። አሳ የተባሉትን ምዕመናን አጥምዶ ወደ መርከቡ የማምጣት፣ መረብ የተባለ ሃይማኖት ነው ወዘተ ወዘተ በብዙ ይተረጎማል ይህ አግባብ። ስለዚህ በምን እንተረጉማለን? Church triumphant ድል የነሳችው ቤተክርስቲያን የምትለውን በሰማይ ያለች የቅዱሳን ህብረት ማለት ነው። በወደብ የደረሰች መርከብ እንደማለት ነው። ወደብ ማለት እረፍት ነው። ወደብ የተባለ መንግስተ ሰማያት ነው። ስለዚህ በዛ በመንግስተ ሰማያት ያለች ቤተክርስቲያን፣ በመንግስተ ሰማያት ያለች የቅዱሳን ህብረት፣ ወደብ ላይ ያለችው መርከብ። ከዛ በተጋድሎ ላይ ያለችው የ church militant የምትለዋ ደግሞ በባህሩ ላይ ያለችው፣ ባህሩ ሞገድ ስላለው ማዕበል ስላለው ወዘተ ወዘተ የምትናጠው በዓለም ላይ ያለችው፣ ባህር ላይ ያለችው፣ ባህር እንግዲህ ዓለም የተባለው ሰፊ ስለሆነ አንድም ስለሚያሰጥም ነው። በዚህ አግባብ በባህር ላይ ያለችው ቤተክርስቲያን the church militant ተጋድሎ ላይ ያለችው ቤተክርስቲያን። ስለዚህ ልዩ ሲባል በዓለም የሆነች ግን ከዓለም ያልሆነች፣ በዓለም ናት፣ በዓለም ያለች ሰማያዊት መንግስት፣ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ለዚህ ነው የእግዚአብሔር መንግስት በመካከላችሁ ናት። ለዚህ ነው የተነገረው። በምድር ያለች የእግዚአብሔር መንግስት ነው የሚሏት። በምድር ናት ማለት ግን ምድራዊ ናት ማለትን አያጠይቅም። ለዛ ነው ልዩ የሚለውን የሚያነሳው። ልዩ ማለት የተለየ፣ ከምድራዊ ከስጋዊ ነገር የተለየ ለሚለው ለማጠየቅ። ለዛ ነው church militant ና church triumphant ን ያነሳሁት። ለዛ ነው። ልዩ ጽሩይ የሚለው ከምን አግባብ ነው? በምድር ያለች ግን ምድራዊ ያልሆነች ሰማያዊት የሆነች እንደማለት ነው። ሰማያዊት ቤተክርስቲያን የእግዚአብሔር መንግስት በምድር ላይ እንደማለት ነው። ይህንን ነው ቅድስት ስንል። ስለዚህ ሁለቱ ነገሮች በደንብ ያዙ። አንደኛ ያስገኘዋ እግዚአብሔር ቅዱስ ነው። ሁለተኛ ወደ ቅድስና ትመራለች። ለዚህ ነው ቅድስት የምትሰኝ። ሶስተኛው ከመጨረሻው በፊት ሶስተኛው ኩላዊት ናት የሚለው፣ ኩላዊት ናት ማለትም እንተ ላዕለ ኩሉ ብለው ተርጉሞታል። በእንግሊዝኛው Catholicism የሚሉት ነው በ capital C። ኩላዊት ናት ማለት ሁሉ በሁሉ ያለች ናት፣ ለሁሉ የተሰጠች ናት የሚለው የተሻለ ነው። ለሁሉ የተሰጠች ናት። ይህንን ዲያቆን በረከት አለምሸት በጣም ቆንጆ ነገር አድርጎ እንትናም ዲያቆን ሚኪያስ አስረስም ባለፈው ትምህርታችሁ ላይ በጣም ጥሩ አድርጎ አስረድቷል። ጥያቄው ቤተክርስቲያን የማን ናት ነው። ቤተክርስቲያን የማን ናት ስንል መጀመሪያ ወደ አነሳነው ወደ word origin ወደ etymology ስንነሳ ቤተክርስቲያን የጌታ ኪሪያኪ አይደል ያልነው የጌታ፣ በእኛም ደግሞ ሲጠራ ቤተክርስቲያን ዘክርስቶስ የክርስቶስ ናት። የኛ ሳይሆን የክርስቶስ የጌታ፣ ኪሪያኪ ኢኪያ የጌታ ቤት አይደለ? የጌታ ጉባኤ ነው፣ ጉባኤ የጌታ ጉባኤ። ኪሪያኪ ኢክሊሲያ፣ ኢክሊሲያ ኪሪያኪ ነው። ኢክሊሲያ የተጠሩ ሰዎች ስብስብ፣ ኪሪያኪ የጌታ የሆነች ጉባኤ የጌታ የሆነች ቤት ማለት ነው። ስለዚህ በመሰረታዊነት ቤተክርስቲያን የእግዚአብሔር ናት፣ የክርስቶስ ናት። ይሄን የተረዳ ሰው ቤተክርስቲያን የዚህ ሀገር ናት፣ የዚህ ቦታ ናት፣ የዚህ ዘር ናት፣ የዚህ ብሔር ናት ሊል አይችልም። ምክንያቱም እግዚአብሔርን የዚህ አካል ነው፣ የዚህ ብሔር ነው እንደማለት ያለ ነገር ያሰኛል። እግዚአብሔር ቤተክርስቲያን በድፍረት እንደዛ ስለሚባል አሁንም የምታውቁት ስለሆነ የፖለቲካውንም ጉዳይ ወዘተ እንዲህ ቤተክርስቲያን እኮ የእንትኖች ናት ትባላለች። ግን ቤተክርስቲያን የእንትኖች ልትሆን አትችልም። ዓለም አቀፋዊት ናት የምንለው በዚህ ነው። ኩላዊት ዓለም አቀፋዊትና ኩላዊነት መካከል መሰረት ትንሽ ልዩነት አለ። እሱ ውስጥ አንገባም። ግን ኩላዊት ናት ለሁሉ የተሰጠች ናት፣ የምትለይ አይደለችም። ለአማራ ወይ ለፈረንጅ ወይ ለምናምን አጭር ሰው ረጅም ሰው የምትል አይደለችም። ለሰው ልጅ ሁሉ የተሰጠች ናት፣ ለፍጥረት ሁሉ። እንደውም በጣም አስፍተን ካየነው እዛ ውስጥ አንገባም። አሁንም ለፍጥረት ሁሉ የተሰጠች ናት ወደሚለው ማለት። ስለዚህ ቤተክርስቲያን ዘክርስቶስ የሚለውን ከተረዳም በኋላ ክርስቶስ ማን ነው የሚለው ነው የሚተረጉም። ክርስቶስ የሆነ አካል፣ የሆነ ብሔር አካል፣ የሆነ ሀገር አካል አይደለም። ክርስቶስ የዓለም ጌታ እግዚአብሔር ነው፣ የዓለም ጌታ። ስለዚህ ለዓለም የተሰጠች ናት የሚለውን ያጠይቃል። ስለዚህ በሁሉ ያለች ሁሉ በሁሉ የሆነች ብለው ይተረጉሙታል። ኩላዊት ናት የሚለውን እንተ ላይ ለኩሉ ያሉትም እሱን ነው። በጸሎት ሃይማኖት ላይ ጥሩ ምሳሌ የሚሰጡት መንገድን ነው። መንገድ ቤተክርስቲያን ትንቢተ ኤርምያስም ላይ የቀደመችዋን መንገድ ጠይቁ ምናምን ስለሚል በብዙ ጊዜ ቤተክርስቲያን በመንገድ ትመስላለች። ስለዚህ እንዴት ያለች መንገድ፣ ወደ እግዚአብሔር መርታ የምታደርስ መንገድ ወይ ራሱን የገለጠባት መንገድ፣ እግዚአብሔር ራሱን የገለጠባት መንገድ፣ ሃይማኖት ለሃይማኖት የሚተረጉሙታል መንገድ፣ ግን እዚህ ጋር ለቤተክርስቲያን ተርጉሞ እቺ መንገድ በባህሪው እከሌ ካልሄደብኝ አይልም። መንገድ ዛሬ በቃ ፈረንጅ ብቻ ነው የሚሄድብኝ አይልም። መንገድ ዛሬ ምንድነው ሀብታም ብቻ ነው የሚሄድብኝ አይልም። እንደዛ አስቡት። ቤተክርስቲያንም ልክ እንደዛው ለሀብታምም ለፈቀደ ሊሄድባት ለፈቀደ ወደ እግዚአብሔር ሊደርስባት ለፈቀደ በሙሉ ፈቃዱ እንዳለ ሆኖ በፈቃዱ መምጣት እንዳለበት ግልጽ ሆኖ ፈቃድ በጣም matter ስለሚያደርግ ስለዚህ በፈቃዱ ለመጣባት ሁሉ መንገድ ናት። ስለዚህ አይ አንተ አጭር ነህ ወይ አንተ ድሃ ነህ ወይ አንተ ከዚህ ብሔር ነህ ወይ አንተ ከዚህ ሀገር ነህ፣ social class ይሄ ነው ወዘተ ወዘተ፣ እነዚህ ነገሮች ቤተክርስቲያን ውስጥ ዋጋ የላቸውም ማለት ነው ያጠይቃል። ስለዚህ ኩላዊት ናት ስንል ይሄ ማለታችን በመሰረትነት ለሁሉ የተሰጠች ናት ማለት ናት። ለሁሉ የተሰጠች ናት አሁን አጽንኦት ሲሰጠው ለሁሉ የሚለው ላይ ነው። ግን የተሰጠች የሚለውን መሰረታዊ ጉዳይ ነው። የተሰጠች የተቀበልናት በኋላ ትውፊት ላይ ስንደርስ የተሰጠች ከዛም ደግሞ እኛ ልጆቻችን መሰጣት ወዘተ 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 ትውፊት። ስለዚህ ይህንንም ማጠየቅ ነው። የመጨረሻው ባህሪ እዚህ ጋር የምናነሳ ሐዋርያዊት ናት የሚለው ነው። ሐዋርያዊት ናት የሚለውን ቅድም ካነሳ ነው ከቤተክርስቲያን የማን ናት ከሚለው ጥያቄ ጋር ማነሳት ማገናኘት ነው። ቤተክርስቲያን ዘክርስቶስ የክርስቶስ ኪሪያኪ የጌታ የሆነች ናት ብለናል። ስለዚህ አሁን የሚነሱ ነገሮች በሙሉ የክርስቶስ የጌታ ከሚለው ጋር የሚገናኙ ናቸው። በዚህ በመጽሐፍ ቅዱስ ላይ ማን ነው ቅዱስ ጳውሎስ በደንብ ያብራራል ይሄንን ወደ ኤፌሶን ሰዎች በላከው መልእክቱ ምዕራፍ 2 ቁጥር 20 ላይ፣ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ይሄ በጣም ወሳኝ መሰረታዊ ሀሳብ ነው። የሐዋርያትና ነቢያት መሰረት ላይ ታንጻችኋል። የሐዋርያትና ነቢያት መሰረት ላይ ታንጻችኋል። ሐዋርያትና ነቢያት መሰረታቸው ማን ነው የሚለውን ደግሞ ሲመልስ መልሶ ይህም የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ስለዚህ የሐዋርያትና የነቢያት መሰረት ክርስቶስ ነው። ስለዚህ ክርስቶስ ላይ ታንጻችኋል ነው ሀሳቡ። ይሄ በኋላ ለምሳሌ የሮማ ካቶሊክ ቤተክርስቲያን quotation ውስጥ ቤተክርስቲያን የምትጠቅሰው መሰረታዊ ትምህርት የምናነሳበት ነው። እነሱ የቤተክርስቲያን ሁሉ መሰረት እዚህ ነው፣ ቅዱስ ጴጥሮስ የተቀበረበት ሮማ ቫቲካን ውስጥ ወዘተ ወዘተ። ምክንያቱም ያቺ ጥቅስ ክርስቶስን ጠየቃቸው አይደለ? እኔማ ሰዎች የሰው ልጅ ማን ይሉታል ሲል አይ እንደዚህ ነህ እንደዚህ ነህ እንደዚህ ነህ ይሉታል አሉት። መጨረሻ ላይ እናንተሳ ማን ትሉኛላችሁ ሲላቸው አንተ የእግዚአብሔር ልጅ ነህ አሉት። እቺ መልስ በኋላ ክብር አስገኘችለት ለቅዱስ ጴጥሮስ ማለት ነው። ይህንን ስጋና ደም አልገለጸልም በሰማያት ያለው አባቴ እንጂ ተባለ። አንተ አለት ነህ፣ በዚህች አለትነት ላይ ቤተክርስቲያንን አንጻለሁ እሰራለሁ ተባለ። ስለዚህ አንተ እኮ የምትለው ቃል አንተ አለት ነህ የምትለው ቃል ወስደው ቀጥታ ተርጉመው okay አለት ቤተክርስቲያን ታንጽበታለህ ጴጥሮስ ከሆነ እንግዲህ ጴጥሮስ ስሙም ስለሚሰድ ጴጥሮስ ማለት አለት ስለሆነ ጴጥሮስ ደግሞ የተቀበረው ሮማ ስለሆነ ወይ ቫቲካን ስለሆነ ስለዚህ መሰረቱ እዛ ነው የሚል አይነት ሀሳብ። ግን ጴጥሮስ መሰረት የተባለበትን ትምህርት ጴጥሮስ የተናገረውን ትምህርት ነው መሰረት እያለ ያለው ክርስቶስ። ጴጥሮስ የተናገረው ትምህርት ደግሞ ምንድን ነው? ክርስቶስ ኢየሱስ የእግዚአብሔር የሕያው የእግዚአብሔር ልጅ መሆኑ ይሄ ነው መሰረት ሀሳብ። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ሲል የሐዋርያትና የነቢያት መሰረት ምንድን ነው የሚለውን ሲተረጉሙ የሐዋርያትም ትምህርት ምንድን ነው? ክርስቶስ የእግዚአብሔር የሕያው ልጅ ነው፣ የሕያው እግዚአብሔር ልጅ ነው።
ነቢያትም ትምህርታቸው መሰረቱ ምንድን ነው? ክርስቶስ ነው። ስለዚህ የሐዋርያትም ትምህርት መሰረቱ ክርስቶስ ነው። የነቢያትም ትምህርት መሰረቱ ክርስቶስ ነው። ሐዋርያት አይደሉም፣ የሐዋርያት ትምህርት የሐዋርያት መሰረት ነው ክርስቶስ። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ካለ በኋላ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው የሚል፣ ይሄንን ክርስቶስን በድንጋይ በማዕዘን ራስ ድንጋይ መመሰል በመጽሐፍ ቅዱስ የተለመደ ብዙ ቦታ የተጠቀሰ ነው። አባቶቻችንም በትርጓሜ ቤት ምን ይላሉ? ይሄ ክርስቶስን ከአድማስ ድንጋይ ጋር አገናኝተው ይመስሉታል። በዚህ በሉቃስ ወንጌል ምዕራፍ 6 ቁጥር 48 ላይ ያለውም ሀሳብ ለዚህ የሚተረጎም ነው። በናችን ላይ ቤት ሲሰራ አጥልቆ የቆፈረ በአለት ላይ የመሰረተ ሰውን ይመስላል። ከዛ ጎርፍ በመጣ ጊዜ ወንዙ ያን ቤት ገፋው፣ በአለት ላይ ስለተመሰረተ ሊያናውጠው አልቻለም። በአለት ላይ የተመሰረተች ቤት የተባለችው ቤተክርስቲያን ነው። ይህቺ ቤተክርስቲያን በ church ቅድም ያልነው church militant በተጋድሎ ያለችው ቤተክርስቲያን ይህ ሁሉ መከራ ሲያልፍባት የማትናወጠው፣ ይህ ሁሉ መከራ ሲያልፍባት መርከቢቱ የማትሰምጠው በዚህ አግባብ ነው። በአለት ላይ የተመሰረተች ቤተክርስቲያን ስለሆነች፣ ቤት ስለሆነች፣ በአለት የተባለው ደግሞ ያው ክርስቶስ ነው። ስለዚህ ቅዱስ ሉቃስ እንደጻፈው ጎርፍ በመጣ ጊዜ ወንዙ ያን ቤት ገፋው፣ መከራው ገፋው፣ ወዘተ በሉት። ያቺ ቤት ግን በአለት ላይ ስለተመሰረተ ሊያናውጡ አልቻለም እንደማለት። ሐዋርያት ስራ ላይም ቅዱስ ሉቃስ የመዝሙረ ዳዊቱን ጥቅስ ጠቅሶ እንደዚህ ይላል፣ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው ይላል። የማዕዘን ራስ የሆነው ድንጋይ ነው የተባለው ለክርስቶስ ነው። እንግዲህ መሰረታችን ክርስቶስ ነው። የማዕዘን ራስ የሆነው ይሄ ነው። በኋላ መዝሙር 118 ቁጥር 22 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የሚለውን ጠቅሶ ነው። እናንተ የናቃችሁት፣ ግንበኞች የናቃችሁት፣ ፈሪሳውያን የናቃችሁት፣ ጸሐፍት የናቃችሁት፣ እሱ የናቃችሁት እርሱ የማዕዘን ራስ የሆነው ክርስቶስ ነው እንደማለት። እዚች ጋር መጨረሻ የምናነሳው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ያለ ቃል ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ቅዱስ ጳውሎስ እቺን የአለት ትምህርት ወስዶ ከሙሴ ታሪክ ጋር ሁሉ ያገናኘዋል። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ይልና ከዛ ያም አለት ክርስቶስ ነበረ ይላል። ያም አለት ክርስቶስ ነበረ። ዋናው ነጥብ ምንድን ነው? አለት የተባለው ክርስቶስ ነው። ስለዚህ ቤተክርስቲያን ስርዓቷ፣ ትምህርቷ በሙሉ የሚነሳው ከዚህ ከክርስቶስ በክርስቶስ መሰረትነት ላይ ነው ማለት ነው። ሁሉም ምስጢራት ማንሳት ይቻላል። ሁሉንም ትምህርት መሰረቱን የምታደርገው ከዚህ ከክርስቶስ መሰረትነት ላይ ነው። አሁን ስለ ትውፊት ማውራት የሚገባው እዚህ ጋር ነው። ቤተክርስቲያን ሐዋርያዊት ናት ከሚለው ነው። ስለዚህ ክርስቶስ መሰረታት መጽሐፍ ቅዱስ ላይ ስለተጠቀሰ እግዚአብሔር በገዛ ደሙ የመሰረታት እንዳለ ቅዱስ ሉቃስ ሲጽፈው ቅዱስ ጴጥሮስ እንደተናገረው ሐዋርያት ሥራ ምዕራፍ 20 ላይ እግዚአብሔር በገዛ ደሙ የመሰረታት፣ እግዚአብሔር የመሰረታት ተመልከቱ። ስለዚህ እግዚአብሔር መሰረታት፣ ክርስቶስ መሰረታት፣ ከዛ ለሐዋርያት ሰጠች፣ ከዛ ለሐዋርያን አበው፣ ከዛ ለሊቃውንት፣ ከዛ እያለ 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 እኛ ጋር ደረሰ። ከኛም ደግሞ እያለ እያለ ይሄዳል ነው ሀሳብ። ትውፊት፣ ቅዱስ ትውፊት ብላችሁ እንደ ያን ሁሉ ውስጥ አንገባበትም እንጂ ከዲያቆን በረከት አለምሸት ጋር ጊዜም ስለሌለ አሁን እዚህ ጋር ከዲያቆን በረከት አለምሸት ጋር ያወራችሁበት ውስጥ ባንገባበትም መሰረታዊ ሀሳቡ ግን ከዚህ ሐዋርያዊት ከሚለው መነሻ ጋር የተገናኘ ነው። ቤተክርስቲያን ሐዋርያዊት ናት ማለትን ቅዱስ ትውፊትን የምናነሳው ቤተክርስቲያን ሐዋርያዊት ስለሆነች ነው። ሐዋርያዊት ያለው ቅዱስ ትውፊት የማይቀበል ቤተክርስቲያን ሐዋርያዊ ሊሆን አይችልም። መሰረታዊ ሀሳብ ለምንድን ነው ሐዋርያዊት የተባለችው ስንል በሐዋርያት መሰረት የተመሰረተች ስለሆነች ነው። የሐዋርያት መሰረት ደግሞ ራሱ ክርስቶስ ነው። የነቢያት መሰረት ራሱ ክርስቶስ ነው። ቅዱስ ጳውሎስ እንዳለው በሐዋርያትና በነቢያት መሰረት ላይ ታንጻችኋል ስላለ፣ ስለዚህ ለመጠቅለል ያህል approach ኡ ቅድም እንዳልኳችሁ በእኛ ቤተክርስቲያን የተለመዱ approach ስላልሆነ፣ በእኛ ቤተክርስቲያን እንዳልነው holistic የሆኑ approach ስለሆነ ያለው በስርዓት አምልኮ ውስጥ አሁን የቅዱስ ያሬድን ዝም ብላችሁ አንዱን ከፍታችሁ ብታነቡ መሀል ላይ ስለ ነገረ ቤተክርስቲያን በደንብ ይገኛል። አላ ልክ አሁን በለመድነው አግባብ የሆነ ሀሳብ አምጥቶ ለዛ ሀሳብ ለሆነ ትምህርት ጥቅስ ማስረጃ መደርደር አይነት ቅርጽ አይደለም። በ Oriental church ኦች ውስጥ ያለው መረዳት ይሄ በጣም systematic የሆነ መረዳት ስለሆነ የኛ መረዳት አይደለም። በዚህ ያለው መረዳት በመሰረትነት የኛ መረዳት አይደለም። የሆነ ሀሳብ አምጥተን ማንም የራሱን ሀሳብ አምጥቶ ማስረጃ ጥቅስ መደርደር ስለሚችል የእኛ መረዳት እንዴት ነው አይታችሁ ከሆነ ለምሳሌ አንድምታውንም አይታችሁ ከሆነ የሶሪያንን ቤተክርስቲያን ልምድ አይታችሁ ከሆነ ዲያቴሳሩንም የቅዱስ ኤፍሬምን አይታችሁ ከሆነ የሆነ መጽሐፍ ቅዱስ ጥቅስ እዛ ጥቅሱ እንደ ማስረጃ ሳይሆን የሚቀርበው ጥቅሱን ነው የሚብራራው አይነት። ስለዚህ ልክ እንደዛ አይነት ቅርጽ አላቸው። አሁን የተጠቀምንበት መንገድ በእኛ በወስሮ የሚተለመደ አይነት መንገድ አይደለም። Systematic መንገድ ነው። የኛ ትውፊት አይደለም።
የ academic ትውፊት ነው። ነገረ ቤተክርስቲያን ብሎ እንደዚህ ዘርዝሮ ተንትኖ ማስረጃ እየደረደሩ ማቅረብ የለመድነው ይሄ ቢሆንም ማለት ነው። እሺ፣ የለመድነው ይሄ ቢሆንም የኛ ትውፊት አይደለም። ለዛ ነው እንትን ያልነው። በእኛ ቤተክርስቲያን ግን የሌለ ትምህርት ሆኖ አይደለም። በእኛ ቤተክርስቲያን በደንብ አለ ይሄ ትምህርት። ባለፈው የተማራችሁት ላይ፣ መጋቢት የተማራችሁት ላይ ዲያቆን በረከት አለምሸት የጠቀሳቸው ጥናቶች አሉ። የአባ ጊዮርጊስ ዘጋስጫ ላይ እና የአባ የቅዱስ ያሬድ ላይ የተሰሩ ጥናቶች ስለ ነገረ ቤተክርስቲያን። እነርሱም አሁን ተመልከቱ፣ ቅዱስ ኤፍሬም ሲጽፍ፣ ቅዱስ ያሬድም ሲጽፍ፣ አባ ጊዮርጊስም ሲጽፉ የ liturgy መጽሐፍት ናቸው የጻፉት። እነዚህ እነርሱን ወስዶ systematic በሆነ መንገድ classify አድርጎ western በሆነ መረዳት፣ western በሆነ approach ማቅረብ ነው አሁን ጥናት ማለት። አሁን እኛ የለመድነው እሱን ስለሆነ፣ አሁንም እያደረግን ያለነው እሱን ስለሆነ፣ ይሄ ማለት ግን የሉም ማለት አይደለም። አጽንኦት ለመስጠት የፈለኩት እዚች ጋር ይሄንን ነው። በእኔ በኩል ጨርሻለሁ።